እኔ ኢትዮጵያ ተቀምጬ በድህነት፣ በችግር፣ በመከራ እንትን ከምል እኔ በጫካው በዱር በገደሉ ሄጄ ብሞት ይሻለኛል። ይሄ ወስኜዋለሁ፣ መርጬዋለሁ።
ፓስተር፣ ይሄ ነገር እኮ ኢትዮጵያውያን ልብ ውስጥ ሁሉም ሰው ውስጥ ያለ ጉዳይ ነው።
ሕዝቤን እንዳልወድ አገሬን እንዳልወድ ውስጤ ጥላቻ ገብቷል። ቄሳውስቱ፣ መለኩሴው፣ ትልቁ ትንሹ ቅጠል እየቀነጠሰ የመርገምን ቃል ሲያወርድ ስሜን አይጥራኝ እንጂ already የኔ አእምሮ እንኳ ያውቃል።
ሳራ በረሃ ላይ ሆነህ በጣም ደክሞ ወደ ሞት አፋፍ ላይ ደርሰህ የራስህን ደም እንደጠጣህ እየነገርክ ነበር።
የሱዳን ወታደሮች እንደ እባብ ሲቀጠቅጡ ሶስት ጊዜ ብቻ ሲመቱኝ አስታውሳለሁ። ከሶስት ጊዜ በላይ የሚመቱት በያው በእግዚአብሔር ፊት ነው የምናገር። ልብሴን ነው ሰውነቴን አላውቅም፣ አያመኝም።
Okay፣ ይህ ሁሉ እየሆነ ጌታን ግን እንዴት አገኘህ?
ትልቁ ጥያቄ ይሄ ነው። አዎ፣ መኖር ከባድ ሆነች። ስምንት ቤተሰብ ነው። መቃብር ራሱ ሲቆፈር ለእኔ እና በገመድ እኔ ስታሰር ሁሉ የማይበት ነበር ከመጨነቅ ብዛት። በቃ ባብድም እግዚአብሔር ከጨከነ እግዚአብሔር ያሳብደኝ ብዬ መጽሐፍ ቅዱስን ማንበብ ጀመርኩ። ማበድ አይደለም ገነት ነው ያስገባኝ።
ውድ አሊቲያ ሾው ተከታታዮች እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። ዛሬ እንደገና በፊታችሁ ሌላ እንግዳ ይዤ ብቅ ብያለሁ። ይህ እንግዳ መጋቢ ምናሴ መላኩ ይባላሉ። ዛሬ አሊቲያ ሾው ላይ ይቀርባሉ። እንዲሁም በተለይ ሁለት መጽሐፍቶችን ጽፈዋል። አንዱ ነጻነት ፍለጋ የሚል የመጀመሪያ መጽሐፍ የህይወት ታሪካቸውን በጣም ጉልህ አድርጎ የሚገልጽ መጽሐፍ ነው። ሁለተኛ መጽሐፍ ደግሞ የመጋባት ትርጉም የሚል መጽሐፍ ደግሞ ድጋሚ ሁለተኛ መጽሐፍ ጽፈዋል። እኚህ ፓስተር ያው እስካሁንም ድረስ በአንዲት ቤተ ክርስቲያን ላይ በመጋቢነት ያገለግላሉ። የሶስት ልጆችና የአንዲት ሚስት ባል፣ ያው በእግዚአብሔር ቤት ውስጥ በጣም ጠንካራና ቆራጥ የሆኑ የእግዚአብሔር ልብ ያላቸው አገልጋይ ናቸው። ስለዚህ እሳቸውን ይዤ ቀርቤያለሁ። ይህ አሊቲያ ሾው ነው። ፓስተር እንደምን አለህ?
እግዚአብሔር ይመስገን። እንዴት ናችሁ?
ዛሬ በእውነት አክብረህ ወደዚህ ስፍራ አሊቲያ ሾው የራስን የህይወት ተሞክሮ ልትነግረን ጊዜውን ሰውተህ ስለመጣህ በጣም ከልብ እናመሰግናለን።
እኔም አመሰግናለሁ።
እግዚአብሔር ዘመንን ይባርክ።
አሜን።
ስለዚህ አሁን ምናልባት በጣም ብዙ ጉዳዮችን በዚህ ስፍራ ላይ የምናደርገው ነው የሚሆነው። ከዚህ በፊት አንዳንድ ነገሮችን ያደረግከውን ነገር ለማየት ሞክረናል። በተለይ በትውልድ ላይ የህይወትህን እግዚአብሔር የሰራቸውን ነገሮች በመጽሐፍ ራሱ ገልጸሃልና፣ ምክንያቱም አሁን ሁለተኛ መጽሐፍ ሁሉ ጽፈሃል። የመጀመሪያውን አንድ መጽሐፍ በጣም የህይወት ታሪክህን ከራሴ አንደበት ምን እንደነበረ ሰፊ በጣም ለብዙዎች ልብ የሚነካ መጽሐፍ ነው ያዘጋጀኸውና የነጻነት ፍለጋ የሚል መጽሐፍ ጽፈሃል። ከዛም በኋላ ደግሞ የመጋባት ትርጉም የሚለውን ደግሞ ሌላኛው መጽሐፍ ደግሞ አበርክተሃል። ይሄ በጣም ትልቅ በረከት ነው እና ከዚህ አንጻርም ምናልባት ትውልድ ያው ብዙዎች መጽሐፉን ያነበቡ ሰዎች ያውቁሃል። ነገር ግን አሁን ደግሞ ከራስህ ህይወት ልታወራ ብዙዎችን በዚህ ህይወት ልትባርከን ስለሆነ እስኪ እንደገና ራስህን ለአሊቲያ ሾው እስኪ ብታስተዋውቅ።
አመሰግናለሁ። አሊቲያ ሾው እናንተም ደግሞ ስለጋበዛችሁኝ ይህም ለእኔ ትልቅ ክብር ነው። እኔ መናሴ መላኩ እባላለሁ። አሁን ያው በመጋቢነት ነው የማገለግለው። ትውልድ ቦታዬ ጎጃም ሞጣ አውራጃ ጎንቻ ሲሶ እነሴ እነብሴ ቆላቦ ቀበሌ ነው። የተወለድኩት በ1962 ነው። ባጭሩ እንግዲህ ያው የገበሬ ልጅ ነኝ። አባቴ መላኩ አሸናፊ፣ እናቴም ደግሞ ደብሬ ፈረደ። ከነሱ ነው የተወለድኩኝ።
እቺ የነጻነት ፍለጋ የሚለው መጽሐፍ ምንድን ነው መነሻ ያደረገው? የህይወት ምስክርነት ነው እየነገርከ ያለው ነው፣ እውነተኛ ታሪክ ስለሆነ። ነገር ግን ምንድን ነው የነጻነት ፍለጋ እንድትል ያደረገ፣ ርዕሱን እንድትጠቀም ያደረገው ነገር ምንድን ነው?
ሰው ሁሉ ነጻነት ይፈልጋል። ማለት በባርነት ምናልባት ያለመማር ይሆናል፣ የኢኮኖሚ ይሆናል፣ የህመም ይሆናል፣ የሐዘን ይሆናል፣ የእጦት ይሆናል እና እነዚህ ሁሉ ሰውን ባሪያ ያደርጉታል። ሰው ግን እኒህን ነገሮች አይፈልግም።
ማለት ነፃነት ይፈልጋል። በነፃነት መኖር፣ በነፃነት መናገር፣ በነፃነት መውጣት፣ በነፃነት መግባት ይፈልጋል። ለምን? እግዚአብሔር ሰውን ሲፈጥረው በነፃነት ለመኖር ነው። ግን ያው ሰው ደግሞ በራሱና በተለያዩ challenge ኦች በብዙ እስር ቤት ውስጥ ነው የሚኖረው። እርግጥ ነው እያንዳንዱ እስር ቤት ይለያያል። አንዳንዱ በፍርሃት፣ አንዳንዱ በችግር፣ አንዳንዱ በበሽታ፣ በተለያየ ብቻ ሰው እውነተኛ ከሆነ በአንድም በሌላም እስረኛ ነው። So እኔም ከዚያ መካከል ነበርኩኝ። ያው በገጠር ሕይወት ትንሽ የኑሮ ችግር ነበር። ቤተሰቦቼም በኢኮኖሚም በትምህርትም በእውቀትም እንትን አልነበሩም፣ የታደሉ አልነበሩም። እና በዚያ ምክንያት እኔም ደግሞ እንደፈለግኩ መማር እንደፈለግኩ መኖር አልቻልኩም። ሌሎች ደግሞ የማያቸው ሰዎች ከኔ የተሻሉ ሰዎች አንዳንድ ነፃነቶች ሲኖሯቸው እኔ የለኝም ነበረ። ከልጅነቴ ጀምሮ ይሄ አድጓል። ነገሮች እየጨመሩ ነው የሄዱ። ትንሽ የልጅነት ህይወቴን ነካ ማድረግ አይቀርም። አሁን ገጠር ስኖር ያው ከብትም እረኝነት እጠብቅ ነበረ እና አንድ የሆነ ችግር ተፈጠረና በዚያ ችግር በተለይ አንድ የበሬ እንትን እግር ተቆረጠብኝ። እኔ ነኝ ያረኩት። በዚያ ምክንያት ማን ነው ያደረገው ሲባል እኔም አልተናገርኩም።
ምንድን ነው እግሩ ተቆረጠ ማለት?
የከብት ስጠብቅ የሆነ ስለት ነገር እየነበረና አጋጣሚ የሰው እህል በልቶ ሰውየው ሲጮህብኝ ተናድጄ ወርውሬ ስወረውር አጋጣሚ እግሩን መታሁት እና እግሩ ተሰበረ።
የበሬውን?
አዎ ተሰበረ። ድንገት ሆነ ብዬ አይደለም፣ ስሜታዊ ሆኜ። በዚያ ምክንያት ለገጠር ሰው ይሄ አሁን ለገጠር ሰው በሬ ማለት ሁሉ በሁሉ ነው። በሬ ከሌለው መኖር አይችልም የገጠር ሰው።
አዎ፣ ዋናው ነገር እኮ እሱ።
አዎ፣ እና ያ ችግር ሆነ። እኔም ደግሞ 13 ዓመት አካባቢ ነው መሆን ብናገር ችግር ሊመጣ ነው እና እኔ አላውቅም ብዬ ነው የካድኩኝ። መካዴ ያው ብዙ ችግር አመጣ። ወደ ክስም ብዙም ነገር ተሄደ። ያው በኋላ በቃ የቆረጠው ሰው ሆነ ብሎ ሰውየውን ለመጉዳት ነው እና የበሬው ባለቤት እንዲያውም የገደለው የአንድ በሬ አይደለም የጎዳኝ፣ ቤተሰቤን በሙሉ ነው። ስምንት ቤተሰብ ነበረው ሰውየው። የስምንት ቤተሰብን ሕይወት ነው የገደለ። እኔን ቢገለኝ ይሻል ነበርና ያው እውስ የሚባል ነገር አለ። ያው ወደ መርገም ተቀየረ፣ ይረገም ተባለ። እኔም ጸጥ አልኩኝ። ዓይኔ እያየ ጆሮዬ እየሰማ ረገሙኝ።
ረገሙ?
አዎ፣ ሰው ህዝቡ ተሰብስቦ።
በሬው የእናንተ የቤተሰብ ነው?
አዎ።
የራሳችሁ ነበር?
አዎ።
አባቴ ነው እንደዚህ ያስረገመው?
አዎ። ማን ነው? ለምን ስምንት ቤተሰቦች ነን። እንደነገርኩ ነው፣ ቀላል አይደለም። እና ሆነ ብሎ በቃ እሱን እንትን ለማለት የሆነ ሰው ያደረገው መሰለው። እኔ ያው አልተናገርኩም፣ እንደነገርኩ አላቅም ብዬ ክጃለሁ። እኔን ነው ብሎ ማንም የጠበቀ የለም። ግን ዓይኔ እያየ ጆሮ እየሰማ ያ ሁሉ ሰው መርገም በእኔ ላይ እንደ ዶፍ አዘነበ። ያ በልጅነት አእምሮ የተቀረጸ። በተወሰነ ጊዜ በኋላ ቤተሰቦች ተፋቱ። ከዚያ በሁለተኛ ዓመቱ ደግሞ አባቴ ከዚህ ዓለም ተለየ። በሬም እንደነገርኩ ነው የለም። መኖር ከባድ ሆነች። ስምንት ቤተሰብ ነው። እሱ ሲሄድ ሰባት ይቀራል። አሁን ይሄ ወደ ሌላ ነገር እንትን አለኝ። ብዙ ነገር በቃ ከእስር ቤት ወደ እስር ቤት ሆነ። መንቀሳቀሻ አጣሁ። ለመስራትም ለማረስም ግብርናም ለመሳተፍም ምንም አይነት እድል ማግኘት አልቻልኩም። ከዚህ ነው እንግዲህ ወደ እንትንም የጀመርኩኝ፣ ወደ ከሀገር ከቤተሰብ ወጣው፣ ወደ ከተማ አደረግኩኝ። ስደትም ከዚህ ነው በቃ መነሻው cause ኡ።
የውስጥን እውነታውን ካለመግለጥ የተነሳ ግን አጠገብ ላይ ግን ቆመው እየረገሙ እያየህ ነበር።
አላወጣሁትም። አዎ።
አሁን ይሄ ቤተሰብ ላይ የተፈጠረው የዛ ውጤት ነው ማለት ትችላለህ ወይስ እንዴት ነው እሱ ነገር?
ችግሩ እኔ ብናገር ኖሮ እና ብናዘዝ ለዕለቱ እቀጣለሁ፣ እገረፋለሁ፣ እደበደባለሁ። በጣም ነው ቤተሰብ ያው የገጠር ሰው በያዘው አጣና ነው በቃ፣ ራስ እግር የለም፣ ጥርስ ዓይን የለም፣ ያገኙትን ነው፣ ስሜታዊ ናቸው። ይሄ ደግሞ የሚያበሳጭ ነው እና ያንን ፈርቼ ነው። ግን እሱ 10 እጅ ይመረጥ ነበረ። ሆኖም ግን ይሄ መርገሙ ችግር አያመጣም ማለት አይቻልም። In fact ብዙም በኋላ እንወያይበታለን። ብዙ ነገር በህይወቴ ላይ አምጥቷል። ብዙ ነገር። እና መርገም ችግር አያመጣም። ምክንያታዊ ከሆነ መርገሙ ችግር አያመጣም ማለት አንችልም። ብቻ ምክንያት አለው ወይ ነው።
ስለዚህ እችን መጽሐፍ ታዲያ እንደሱ ከሆነ እችን መጽሐፍ ከዚህ ነፃነት ጋር ነው፣ ከህይወት ጋር ነው፣ ከኑሮ ጋር ነው፣ ምንድን ነው ነፃነት ፍለጋ የሚል ውስጥ ላይ የተቀመጠ?
አዎ፣ ምንድን ነው፣ እስረኛ ሆኛለሁ ማለት እንደነገርኩ ቅድም economically ቀስ እያሉ ነው እስሮችም እየጨመሩ ነው የሄዱ። አሁን ለምሳሌ መጀመሪያ ኢኮኖሚ ምናምን ነበር። አሁን ደግሞ ስነግርህ ይሄ ደግሞ የመርገምም እስረኛ ሆንኩ። ህሊና ይጠይቀኛል። አንተ እንዲህ ነህ ይለኛል። ሌላው ሰው እንደፈለገ ሲሄድ አንተ መሆን አትችልም። እና ብዙ ድምፅ አለ እና ነገሮችም ድምፅ አላቸው። ነገሮች ሞክሬ አልሳካ ሲል፣ ነገሮች አልከናወኑ ሲሉ የሚመጣ ድምፅ አለ፣ ምክንያት አለ። እና በጣም deep ውስጤ እየገባ ሄደው ምንድን ነው፣ ነፃነት እንዴት ነው የማገኘው? ምን ማድረግ አለብኝ ነፃነትን ለማግኘት፣ ወዴት ምናምን የሚለው ብዙ ነገሮችንም እንግዲህ ሞክሬያለሁ።
ፓስተር፣ ይሄ ነገር እኮ ኢትዮጵያውያን ልብ ውስጥ ሁሉም ሰው ውስጥ ያለ ጉዳይ ነው። ተሰደህ ነበር። የት ሀገር ነው ስደት የሄድከው? እና ይሄ ስደትስ እስኪ በስደት ላይ የቆየህበትን እስኪ ሀሳብ አጫውተን።
እንግዲህ ወደ ሱዳንም ነበርኩ አንድ 3-4 ዓመት፣ ግብፅም ነበርኩ አንድ 8 ዓመት፣ ኬንያም ነበርኩ አንድ 10 ዓመት። እንግዲህ ይሄን ያህል ዓመት ወደ 20 ምናምን ዓመት በስደት ዓለም ነበር ያለው። አገሬን አላውቀውም። ምንድን ነው ቅድም እንደነገርኩህ ሁሉም ሰው ነፃነት ይፈልጋል። ነፃነትን ይፈልጋል። ነፃነት የማይፈልግ የለም። እስራትን አይፈልግም። ችግሩ ግን ነፃነትን ለማግኘት ብለን የምንሄድባቸው መንገዶች የባሰ ባርነት ውስጥ ያስገቡናል፣ የማይሆንም ዋጋ ያስከፍሉናል። ይሄ ነው ከህይወቴ አሁን እኔ እንግዲህ እንደምነግርህ ነፃነት ለማግኘት እኔ እንደማንም በነፃነት ለመኖር፣ በነፃነት የራሴ ቤት ለማግኘት፣ በነፃነት የራሴ ማንኛውም ነገር ህይወት ለመመስረት ኢትዮጵያ ላይ access ኡን ማግኘት አልቻልኩም። ለምን ኢትዮጵያ ሌላ ቦታ አትሄድም ካልከኝ፣ ይሄ የረገሙኝ ሰዎች በጣም ማለቴ በኋላ መጣበት ይሆናል፣ ጥሩ አይደለም። እኔ በህፃን የ13 ዓመት ልጅ ቄሳውስጡ፣ መለኩሴው፣ ትልቁ ትንሹ ቅጠል እየቀነጠሰ የመርገምን ቃል ሲያወርድ ስሜን አይጥራኝ እንጂ already የኔ አእምሮ እንኳ ያውቃል ማን እንደሆነ በሬውን እንትን ያለው። እና ያ ህዝቤን እንዳልወድ አገሬን እንዳልወድ ውስጤ ጥላቻ ገብቷል። ማለት በጣም ከባድ ጥላቻ ገብቷል። ለምን cause አለ እንደነገርኩህ ለካ ዘመድም የለም አባትም እናትም ቄስም ምንም የለም ነው ውስጤ። በዚያ ጊዜ mentally ን አስበው እና እየሳሙ ያሳደጉኝ ሰዎች እንዴት ዛሬ የመርገምን ማቅ ያለብሱኛል። እያደግኩ በመጣው መጠን፣ ህይወት እየመረረች በመጣች መጠን በቃ አሁን እኔ በቃ ኢትዮጵያ የሚባል አልፈልግም። እዚች ሀገር እንደውም እኔ ድንጋይ ወርውሬ ነው ከኢትዮጵያ የወጣው። አልመለስብሽም፣ ሁለተኛ አንቺ ሀገር አይኔ አያሳይሽ ብዬ ነው የወጣው። ከኢትዮጵያ ሱዳን ነው የገባው። ከሱዳን ወደ ግብፅ ነው መሄድ ያለብኝ። አሁን አእምሮዬ ላይ ምንድን ነው፣ ነጭ ሀገር ሄጄ በቃ አለ አይደለ ሰርቼ በቃ really በቃ የነፃነት ህይወት እዚህ ከዚህ ችግር በመጣ መጠን፣ ነገሮች ባልተሳኩ መጠን የሰዎች የረገሙኝ ቃል ድምፅ እንደ ቃጭል ነው ጆሮዬ ላይ የሚያቃጭል፣ ህሊና ላይ ያቃጭላል። እና እዚህ ላይ ነው ወደ እንትን እርኩ ከሱዳን ወደ ግብፅ ስሄድ ሳህራ በረሃን ማቋረጥ አለብኝ። Document የለኝም፣ ፓስፖርት የለኝም።
ግን ሳህራ በረሃ አሁን ስትሄድ ለምንድን ነው ምንም ነገር መረጃ ሳትይዝ መጓዝ የጀመርከው? ይህንን ጉዳይ አላሰብከውም ነበር?
አስቤያለሁ። እንደውም in fact ካርቱም ዴም የሚባል አለ UNHCR ያለበት፣ እዚያም apply አድርጌ ነበር፣ ስላልተሳካ ነው። እና እዚያ ሰዎች information ሰብስቤያለሁ። የሰበሰብኩት ምንድን ነው፣ በቃ የአባይ ወንዝ ነው ካርታው፣ map ኡ። አባይ ቀጥታ ከኢትዮጵያ ተነስቶ ግብፅን አልፎ አሌክዛንድሪያ ነው የሚገባ እና አባይን ነው በቃ map ኤ፣ ካርታዬ፣ ኮምፓሴ አባይ እንደሆነ ይህንን በደንብ information እያለው ብዙ ሰዎችም እንደሚሞቱ ሰምቻለሁ። እንደገና ግን ብቻውን የሄደ ሰው የለም።
ሰው እንደሚሞት እያወክ ነው የሄድከው?
አዎ።
እያወክ ሰምተኸው?
አዎ፣ አብዛኛውን ሰው እንደሚሞቱ ሰምቻለሁ።
ብቻህን ነው? ማንም ከአንተ ጋር ጓደኛ
ብቻውን የሞከረም የለም። ይኸውን ሚዲያ የሚሰማም ሰው በታሪክም ማጣራት ይችላል። ብቻውን የሄደ ሰው የለም። እና ምንድን ነው የሆነው? ለምንድን ነው እንዲህ የሆንክ ስትለኝ በቤተሰብ እንደነገርኩህ ያ መርገም አለ ውስጤ፣ ያ ጥላቻ አለ ውስጤ፣ ችግሮች አሉ ውስጤ፣ የተደራረቡ ነገሮች ናቸው። ነገሮች ሁሉ ምንም ማለት ዘመድ እርዳኝ ማለት የለም፣ ወይም አቋቁመኝ ማለት የለም። ነገሮች እንትኖች እኒህ ውስጤ እንዲጨክን አድርገውኛል። በቃ ጭከና ማለት ምንድነው? ሞትን እንድጋፈጠው ያደረገኝ ምንድን ነው? የደረሰብኝ ነገር ነው። አሁን እንዲህ እንደው ስናገር ሰው ላይረዳው ይችላል፣ ግን ቀላል አይደለም። በሕፃን ልጅ አእምሮ አንዳንድ ቃል እንኳ ሲነገሩ ልጆች ይድፋ አትረባም ሲባሉ እንኳ አእምሯቸው ውስጥ ተቀርቅሮ አይለቃቸው፣ እድሜ ዘመናቸውን ያንቃቸዋል። የእኔ እንኮ የምለው ቄሱ፣ መለኩሴ፣ ትንሹ፣ ትልቁ፣ ሴት ወንዱ እኮ ነው ተሰብስቦ እውስ ተብሎ ይሄ ነገር የተደረገ። እና ያን ከሆነ እያደግኩ በሄድኩ መጠን ነው እንደውም ነገሩ የበለጠ ነገሩን እያስተዋልኩት የመጣሁኝ፣ ማለት ከሕፃን አእምሮ እንትና ይሄ እኔን ምን አድርጎኛል? በቃ ወፍ አሞራዊው ላይ እኔ ኢትዮጵያ ተቀምጬ በድህነት፣ በችግር፣ በመከራ እንትን ከምል እኔ በጫካው በዱር በገደሉ ሄጄ ብሞት ይሻለኛል። ይሄ ወስኜዋለሁ፣ መርጬዋለሁ።
ግን አሁን እዛው ራሱ አሁን እኔ አንድ እንደውም መጽሐፍን እያነበብኩ አንድ ነገር አይቼ ልቤ በጣም ተሰብሯል። ምንድን ነው እሱ? በሳራ በረሃ ላይ ሆነህ በጣም ደክሞ ወደ ሞት አፋፍ ላይ ደርሰህ የራስህን ደም እንደጠጣህ እየነገርክ ነበር።
አለ። አዎ።
ምንድን ነው እስከዛ ድረስ እንኳ ያደረሰ? ይሄን ሁሉ ስትሆን ራሱ የመመለስ ልብ ምንም አልነበረህም?
የለም። እንደውም ይሄን ትንሽ ነካ ላድርገው እንትን አድማጭም እንትን እንዲሉ፣ ያው ሰሃራ እዚህ ላይ አሁን ውሃ ጠማኝ ብል ማለቴ ኬክ ራበኝ እንደማለት ነው። ሰሃራ ላይ ውሃ ጠማኝ ግን ለጥያቄ የሚቀርብ አይደለም። ምንድን ነው? አባይ አካሄዱ zigzag ነው። Zigzag ማለት እንደ መኪና መንገድ እንዲህ እንዲህ እያለ፣ አሁን አንድ ሰው በመኪና መንገድ ልከተል ካለ የእግር መንገድ ማቋረጥ ሲገባው በቃ በ5 ቀን የሚገባውን ምናልባት 20 ቀን ሁሉ ሊወስድበት ይችላል፣ የመኪናውን መንገድ እየተከተለ ከሄደ። የአባይ ወንዝ አካሄድም exactly እንደዚህ ነው። ተፈጥሮ ተራራ ወደሆነው ውሃው አይሄድም፣ ሸለቆ ወደሆነው ይሄዳል እና እንዲህ እያለ ነው የሚሄድ። ስለዚህ እኔ ደግሞ እንደነገርኩ ምን ብያለሁኝ? Map ኤ ወይም ኮምፓሴ የአባይ ወንዝ ነው። እሱን መልቀቅ አልችልም። ከዚያ ምዕራቡ፣ ምስራቁ፣ ሰሜኑ፣ ምዕራቡ አይታይም።
ስለዚህ ትጠፋለህ። እሱን
ምንም ጥያቄ የለውም፣ አይታወቅም። እና እሱን መከተል አለብኝ እና በየሰዓቱ ነው ውሃ የሚጠማ።
ስለዚህ አባይ ወንዝን ተከትለህ ነው የምትጓዘው።
እየጠጣ በላብ መልክ ይወጣል። ወዲያውኑ እየተነነ ሲወጣ ይታወቃል። እና አባይን እንዲህ ሲሄድ እንዲህ ይሄዳል። አንዴ ብዙ ጊዜ ነው፣ አንዴም አይደለም። ጠዋት የሄድኩበት መንገድ ማታ ተመልሼ እመጣበታለሁ ውሃው ዙሮ ሲመጣ። እና እስኪ አስበው እንዴት አድርጌ ነው ሰሃራን እንዲህ የምዘልቀው? By the way 45 ቀን ነው የፈጀብኝ።
ብቻ?
አዎ፣ ብቻ። እና አይ እንዲህ የሆንኩ የምዘልቀው አይደለም፣ እዚህ ሰሃራ ውስጥ ልቀር ነው። ስለዚህ ለምን እኔ ውሃው እንዲህ ሲሄድ እኔ እንዲህ በግምት አልሄድም ብዬ የግምት አካሄድ ያዝኩኝ። እና ይሄ ግምት መቼም ብዙውን ሰው የሚያቀልጠው ገደል የሚያገባው እሱ ነው። በግምት ስሄድ ለካ ውሃው በዚያው እንደሄደ ቀርቷል፣ አልተመለሰም። የኔ expectation ወይም የኔ ግምት ዝም ብሎ ነበር እና ቀን ሙሉ አጣሁት። በኋላ ውሃውን ፍለጋ እሄዳለሁ፣ ውሃው ለካ ጭልጥ ብሏል እና አቅጣጫውም ድብልቅልቅ አለብኝ፣ ምዕራቡ ምስራቁ። አንድ ቀን ሙሉ ሲሄድ ሲሄድ ዋልኩ፣ አላገኘሁም። በሁለተኛው ቀንም እንዲሁ ሌሊቱን ሁሉ ሄጃለሁ፣ ሲሄድ አላገኘሁትም። ድንጋጤ መጣ፣ ጭንቀት መጣ። ለምን? Almost ውሃ ጥም የሰውነቴን ሁሉ እንትን እያለው ነው። እንደ ሰዶምና እንደ ገሞራ ውስጤ ውጭ አይደለም፣ ውስጤም መንደድ ጀምሯል። የውጩን ፀሐይ አስበው፣ የውስጡ ደግሞ የውሃ ጥሚያ ሲመጣ ማለት ሲኦል ሆነችብኝ። እንዲሁ በቃ በድንጋጤ ማለት ሞት እንደመጣ really እንደተጋፈጠ አይቻለሁ። በቃ really። እና እንዲያውም አንዳንዴ መቃብር ራሱ ሲቆፈር ለእኔ እና በገመድ እኔ ስታሰር ሁሉ የማይበት ነበር ከመጨነቅ ብዛት። ይሄ ብቻ አይደለም። የፍራንስ ብርጭቆ ከየት እንደሰማሁትም አላውቅም። ልክ ቀዝቃዛ ውሃ በፍራንስ ብርጭቆ ቀዝቃዛ ውሃ ሲቀዳ ድምፅ አለው አለ ሲንቆረቆር፣ እሱ ሁሌ በጆሮዬ ላይ ያቃጭላል። የምንጭ ውሃ really በቃ ሰውን እንዲህ እንደሚያየው ይታያል። ግን እንኮ ምንም የለም፣ ሰሃራ ውስጥ ነኝ። አእምሮዬ እያበደ መጣ።
ከውሃ ጥሙ ብዛት ሶስተኛው ቀን ላይ ይሄ ላይኛው ከንፈሬ አብጦ የአፍንጫ ቀዳዳዎችን ሲተነፍስ ማለት ጀመርኩኝ። አበጠ። ታችኛው ከንፈሬም አበጠ፣ ወደ አገጬ ወረደ። እግሬም እጄም አበጠ። ሶስተኛው ቀን ላይ። እና ያ ብቻ አይደለም። የሚገርመው ውሃ ከሰውነት የመጥፋቱ ምልክት ምላሴ፣ በያው በእግዚአብሔር ፊት ነው የምናገር፣ እንደ ወረቀት መንቋቋት ጀመረ። እና ውስጤ ሲንቋቋ አይታችሁ ከሆነ ውስጥ የሆነ ነገር ሲጮህ በጣም ነው የሚያስተጋባ። የሆነ በቃ የሆነ እንደ እንትን ነገር እንትን ምላሴ እና እንደዚህ ስነካው ምላሴ ደረቅ ነው። ይሄ ውሃ የለውም፣ አሁን እንዳለው ክው ያለ እንትን ነው፣ ደረቅ ነው። እና እንደ ወረቀት ይጮሃል። ሲጮህ ወረቀቱ ውጭ ችግር የለም፣ ውስጥ ግን ሲጮህ ችግር አለው። በጣም ነው የሚያስተጋባ። ያ ሆነ ማለት በቃ አሁን እዚህ ላይ ጭንቀት መጣ። ይሄ ብቻ አይደለም፣ አእምሮዬ ስቷል ማለት literally አብጃለሁ። የማበድ ምልክት እንዴት ሆንክ ስትሉኝ ከመቃጠሌ ብዛት ከመንደዴ ብዛት ልብሴን አውልቄ ራቁቴን ሆኜ የሆነ ጠዋት ላይ በተለይ አሸዋው ላይ እንከባለል ነበር ቅዝቃዜ ለማግኘት። ግን እንኮ ምንም ቅዝቃዜ የለውም። ያው እርግጥ ሌሊቱን ሙሉ አዎ፣ እንትን ለማለት በቃ ነደድኩኝ።
ራቁት ሆነ ማለት ነው።
አእምሮዬም ሳተ እና የማደርገውን አላቅም። መሄድ አቃተኝ። ልክ ሁለት እርምጃ እራመድና መውደቅ ጀመርኩ። ሁለት እርምጃ እራመድና መውደቅ ጀመርኩ። ይሄ ሲሆን ምን ሆነ? በቃ መሄድ አቃተኝ፣ አቅም አጣሁ። ምን ላድርግ? የመጨረሻው option እንግዲህ የምጠቀመው አንድና አንድ ነው። አንዳንዶች አሁን ውሃ ሲጠማ ሽንታቸውን ይጠጣሉ ምናምን እሰማለሁ። እኔ ሽንት የሚባል ነገር የለም። ይሄ ምላሴ ደርቆ እንኮ እንደ ወረቀት እንትን ይላል።
ሽንትም ደርቀዋል።
ኧረ የሚታሰብ አይደለም። ችግሩ እንኳ ሰሃራ ውሃ እየጠጣህ ራሱ በላብ ይወጣል። እንኳን ሽንት ላይ ተቀምጦ ሽንት ሊወጣ እንደውም mostly ሽንት መጠቀም አችልም። አሁን ሙቀት ሀገር ያሉ ሰዎች ያውቁታል። በጣም ላብ በላብ ስለሚወጣ ያው ቆሻሻ ይዞ ነው የሚወጣ። More ሽንት አይሸኑም። ቀዝቃዛ ሀገር ደግሞ አይተህ ከሆነ በጣም ሰዎች ይሸናሉ ቶሎ ቶሎ። እንዲያውም አሁን እኛ ራሱ እዚህ ላይ አዲስ አበባ ራሱ ብርድ ባለ ጊዜ ሁልጊዜ ቶሎ ቶሎ ነው ሽንት የሚመጣ። ሙቀት ባለ ጊዜ የለም እና የለም ከታለማ እሱን ሞክር ነበር። እና ምን አደረኩ ሲጨንቀኝ ምንም option የለም። ሰማይዋ ብረት ምድር ነሐስ ሆናብኛለች። እና የዚህን ጊዜ ሌላ ምንም option የለኝም። ደሜን ለመጠጣት ምላጭ ነበር። የደም ስሬን ቀድጄ የራሴን ደም ነው ለመጠጣት የታገልኩ። ጠጣሁ። ምን ያህል እንደጠጣሁም አላውቀውም። እንዳትረሳ ምን ብያለሁ? አእምሮ ያብዷል። በቃ ሁሌ የውሃ ድምፅ ነው የሚሰማኝ። አይኔ ደግሞ በአይነ ህሊና የሚታየኝ ይሄ የምንጭ ውሃ በተለይ ጠበል የሚባል አለ ሀገራችን፣ ያው ሰዎች እንትን የእሱ ውሃ ነው ሲወርድ የሚታየኝ። ይሄ ተስሏል፣ በቃ ተሰልቧል። አእምሮዬ ተሰልቦብኛል እና እብዱኛለሁ። ይሄ የሆነ ውሃው ደሙንም ስጠጣው ምን ያህል ልጠጣ ግን ምንም ያረካኝ ምንም የለም። ይሄንን አትጠይቀኝ፣ ምን ያህል እንደጠጣው አላውቀውም። መጨረሻ ላይ እሱም መፍትሄ ሳያመጣ ሲቀር በቃ ለሞት እጄን ሰጠው። መንቀሳቀስ እንዳትረሳ ሁለት እርምጃ እየተራመድኩ ነበር ደክሞኝ የምወድቀው። እንደዚህ ሁኜ የት እሄዳለሁ? በቃ እና ቁጭ ብዬ ለሞት እንግዲህ ሞት ጋ መጋፈጥ እንዴት አድርጌ እንደማብራራው ይህን እግዚአብሔር ይግለጥልን። ምን አልኩኝ? ወይኔ ወይኔ አልኩና እናቴ እናቴ መጣችብኝ። የልጅነት ሕይወቴ ምናምን መጣና እናቴ ለምን ወለድሽ? ምን በደልኩሽ? ምን አሳዘንኩሽ? ለምን በገመድ አንቀሽ አትገይኝም ነበር? ለምን ጡት አጠባሽ? ምን በደልኩሽ? አልኩና ለ3 ሰዓት ውስጤ የሚል ልቅሶ እንትን አልኩኝ። እናቴ ብታየኝ አሁን ምን ትይ ይሆን? ይኸውልሽ የሞትም ሞት በሰው ሀገር ነው የሞትኩልሽ። የሞትም ሞት ያለ ቀባሪ ሜዳ ላይ ወደኩልሽ። የሞትም ሞት በውሃ ጥም እየተቃጠልኩ እየነደድኩ ሞትኩልሽ። ይህን ብታይ ምን ትይ ይሆን እናቴ? ይህን የሆነው ጉዴን ይሊ ጉዴን ምናምን ሆድ ባሰኝ እየየው አልኩኝ። 3 ሰዓት ነው የምልህ፣ 3 ሰዓት። አሁን እኔ ቃሉን አልነግርህም፣ ያላልኩት የለም። ለ3 ሰዓት ይሄን አልኩና እንደው እንዲህ አንድ ነገር መጣ፣ አንድ ሀሳብ። እኔ እንዴት እንደማውቀው አላውቅም። በኋላ ግን አንብቤው መጽሐፍ ሳነብ ያገኘሁት ማርቲን ሉተር ኪንግ የተናገረው ቃል ነው። ከ3 ሰዓት ካለቀስኩ በኋላ አይ እንዲሁ ለሞት እጅ ከመስጠት እየሮጡ መሞት፣ ዝም ብሎ ለሞት እጅን ከመስጠት መሮጥ ካቃተ እየተራመዱ መሞት፣ መራመድ ካቃተ እየተንፏቀቁ መሞት የሚል መጣ እና ዝም ብሎ ሳልሞክር ከመሞት ለምን አልኩና እንግዲህ ወደ አራተኛ ቀን እየገባው ነው። ሶስተኛ ቀን አልቆ እየመሸ ነው፣ ጨልሟል። ይሄ ሲመጣብኝ እንዲህ አልኩና እንደገና የጣልኩት አለ የሻንጣ ምናምን ቦታውንም ትዝ ይለኛል፣ ስሉ ይመጣብኛል። የተወሰኑ ነገሮችን pick አረኩና ሁሉን አይደለም የተወሰነ ነገር አንስቼ ዝም ብዬ በደመ ነፍስ መሄድ ጀመርኩ። እዚህ ጋ ነው እንግዲህ እኔ ታሪክ እዚህ ጋ ነው። እንግዲህ ለሚሰሙትም እዚህ ጋ ነው። አንዳንዴ የእግዚአብሔር ታምር መናገር ትንሽ ለአእምሮ ስለሚከብድ ይችን ትንሽ ከእግዚአብሔር ቃል ብናገረው ጥሩ ነው። እስራኤላውያን ከግብፅ ወጥተው ወደ አገራቸው ሲሄዱ ቀይ ባህር የተከፈለው ሌሊት ከምስራቅ ሲመጣ የመጣ ንፋስ እንደሆነ ያው መጽሐፍ ቅዱስ ይናገራል። እውነትም ነው። እኔም ስላየሁት ነው። ያው እግዚአብሔር ይዋሻል ብሎ መቼም ሰው እንግዲህ አይጠብቅም። እኔ ልዋሽ እችላለሁ፣ እግዚአብሔር ግን አይዋሽም። ምን ሆነ? ልክ ሌሊት ላይ በተለይ ከግማሽ ሌሊት በኋላ ያው እየወደኩ እየተነሳው ነበር። የሆነ ቀዝቃዛ ንፋስ ከወደ ምስራቅ ነው። ይህ ንፋስ በቃ ቀዝቃዛ ስል ከባህር የሚወጣ ንፋስ አለ አይደል? በጣም እንትን የሚል ይህንን እንዴ ልብሴን እንትን አልኩና ለንፋስ ሰጠውና ይሄን ምናምን ከፋፍቼ ወደ ንፋሱ፣ እኔ አሁን ውሃ ፍለጋ አይደለም፣ ለምን አእምሮዬም እንትን ብሏል። ወደ ንፋሱ መገስገስ ጀመርኩኝ። ንፋሱ እንዲህ ሲያራግበኝ የሆነ strength የሆነ ትንሽ አቅም ሰጠኝ።
አቅም አገኘ።
የሚገርም ቅዝቃዜው እና እንግዲህ ከግማሽ ሌሊት በኋላ እየነጋ ስለሚሄድ እየነጋ ሲሄድ ደግሞ ንፋሱ እየጨመረ ነው የሚሄድ እና በጣም እንትን እያለኝ ይህን በቃ እና በቃ የማገኘው ሁሉ ይመስለኛል። በቃ ንፋሱን ምናምን ግን ወደ ንፋሱ በቃ ንፋሱን ለማግኘት እንዲህ ንፋሱ ሲለኝ ወደ ንፋሱ ሰር ለካ ሊነጋ 11 ሰዓት አካባቢ በግምት ነው እንግዲህ ያው ሰዓትም የለኝም። ለካ ውሃው ደርሻለሁ። ከዚያ በፊት 45 ቀን በሰሃራ ኑር ያለው እንደዚህ አይነት አላየውም ማለት አላየውም። የዚያን ቀን እንዴት እንደመጣ እንግዲህ ይህን እግዚአብሔርን
ስንት ቀን ነው ሳትበላ የቆየኸው?
ምግብ አልበላሁም። ይሄ 3 ቀን ምናምን የምልህ ምግብ የሚባል ምንም ሀሳቡ ምንም አልመጣብኝም።
ውሃም የለም ምግብም የለም።
አዎ ምግቡ
ከዛ already ልትሞት የወደቅከው።
አዎ ምን እያለው ለመንገዴ የሆነ የያዝኳቸው አሉ። ለምሳሌ ሁለት ተምር፣ ስኳር፣ አንድ ማንኪያ ስኳር፣ እንደገና ደግሞ የሆላንድ ይሄ ኒዶ የሚባል አለ አይደለ? እሱን ዱቄቱን እየዋለሁ አይከብድም። እና ደረቅ ዳቦ የተወቀጠ ዳቦ እያለው እነሱን በማንኪያ እንዲች ቀላቀልና ምናምን ላለመሞት ነው እንጂ ለሌላ አይደለም። ያ ነበር። ግን በዚህ 3 4 ቀን በምል ምግብ የሚባል አእምሮዬም አልመጣም። እንዴት ስበለዋለሁ? ምግብ የሚባል የለም እዚህ ጋር ውሃው ነው ያነደን ማለት ይሄ በቃላት መግለጽ አልችልም። ይሄንን እግዚአብሔር ብቻ ሲገልጠው ነው። እና ውሃው ጋር ለካ ደርሻለሁ። ይሄ ነው እንግዲህ እኔ ታሪክ turning point ኤም እዚህ ጋር ነው። ሞቴን ወደ ህይወት የቀየረቻት ይቺ ሌሊት ነች። እና ውሃው ጋር ደርሻለሁ። በኋላ እንዳትረሳ ቅድም ያልኩህን ልክ በጀርባዬ ውሃ ድምፅ እንዲህ ጮሮሮሮሮሮ ስትል ሁሌ ነው የሚያቃጭልብኝ። አእምሮዬ ላይ ደግሞ የምንጭ ውሃ ይሄ በተለይ ጠበል እንትን የሚሉት እሱ ውሃ በቃ ተቀርጾ ውሃውን አግኝቸው ማለት አእምሮዬ ክዶኛል። ነግሬሃለሁ፣ አብዷል ብያለሁ። ክዶኛል፣ አእምሮዬ ክዶኛል፣ literally ክዶኛል። እና ኧረ ውሃ ነው ውሃ አይደለም፣ ኧረ ውሃ ነው ውሃ አይደለም። ከራሴ ጋር ማን ያስታርቀኝ? ማን ያስማማኝ?
እንዴ አባይ ውሃውንም ማመን አቃተ።
አቃተኝ። የዚህን ያልተሰለበ አእምሮዬ እና ነው አይደለም እና ኧረ ነው ኧረ ነው ልና ይሄ ያለ አይደለ አሸዋው ዝቃጭ ውሃውን እጅ ገባ ብለህ የሚወጣ ይሄ እኮ ይሄ ውሃው እኮ አሸዋው ነው እንዴ ነው ውሃ ነው ኧረ ውሃ ነው እንዴ አይደለም ውሃ ነው አይደለም ብቻ ታገልኩ ወጣሁኝ። እንዴ ይሄኛው ውሃ አይደለም ደረቅ መሬት ነው። ውሃው ይሄ ነው። እስቲ ቆይ እንደገና check ላድርግ ብዬ ስገባ የውሃው እናንተን አልዳሩ ላይ ይሄ ውሃው እኮ ነው አልኩኝና ብቻዬን ይኸው ከአንድ 20 ደቂቃ ወይ ግማሽ ሰዓት ቢሆን ነው ከዚያ ክርክር በኋላ በቃ ተማመን መሰል ውሃው ላይ ሄጄ ነው ዝርግፍ ያልኩኝ። ሰውነቴ ቀጥቀጥ ውሃው ላይ ገባሁኝ። በቃ ሰውነቴን በሙሉ አረኩና በልጅነቴ ወታደር አዎ አልወሰደኝም።
ውሃ አልወሰደም?
እዳር አይደለሁ እዳር ነኝ። ዋናው አልገባሁም። እዳር ላይ ነኝ።
ዳር ላይ ነው የምንከራከር እኮ ገና። እና በልጅነት የምን ብለውኛል፣ ውሃው ጋር አሁን ተማምነናል። ከግማሽ ሰዓት በኋላ ውሃ እንደሆነ በቃ እንትን ያል። እና የሚገርምህ ወታደሮች ውሃ ይጠማቸውና በጥይት ሲመቱ ውሃ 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 ይላሉ። እና አሁንም ይሄ እውነት አለ I think። እና ልክ ውሃ ሲሰጧቸው ይሞታሉ ሲባል ሰምቻለሁ። እና ያ መጣብኝ። እንዲህ ጠምቶኝ ውሃ ከጠጣሁኝ ልሞት እችላለሁ የሚለው መጣብኝ። እንዴት እንደመጣ፣ ልሞትም እችል ይሆናል። ያው ዝም ብሎ ብቻ አልመጣም። እንግዲህ አንዳንዴ የሰው ልጅ በጣም ጥልቅ ነው፣ ውስብስብ ፍጥረትም ነው። አሁን ይሄ እንዴት መጣ አሁንም አይገባኝም፣ ግን እውነት ነው ይሄ ነገር አለ። አሁንም ቢጠና እውነት ነው። በኋላ አይ መጠጣት ጥሩ አይደለም አልኩና አንድ ሁለት ጊዜ አፈስኩና ልደጋገመው ስል ተንደርድሬ ከውሃው ወጣው። ለምን አላስችለኝ አለ። ጠጣው ጠጣው የሚል ምናምን እንትን አለኝ። ያው ይሄ እንትኑ ግፊት ቶሎ ወጣው ሩጬ ወጣውና ውሃውና እኔ እንዲተፋጠን እንመለከተ እንተያያለን። ልጠጣ ተው እንዳልሞት ልቆይ እያልኩ ያው ስንፎካከር ምናምን ሊነጋ ለነጋ። ከዚያ እንደገና ትንሽ ጠጣሁኝ። እንግዲህ ይሄ ነው ትልቁ tragedy፣ ትልቁ የህይወት የ turning point እዚህ ጋር ናት።
ግን በጣም የሚገርም ነው። ግን ከዛ በኋላ ያ የምትናፍቀውን ግብፅ ነበር የምትፈልገው መድረስ የፈለግከው፣ ግብፅን ደረስክ?
አዎ፣ ግብፅ really target ኤ አሜሪካ ወይ አውሮፓ ወይ አውስትራሊያ ነው። ለምን ሱዳንም ሞካክረናል፣ ብዙ አምባሲ የነሱ ስለሌሏቸውና ነገሩ ያልተመቻቸ ስለሆነ እንጂ ትንሽ ይቺ ሀሳብ ሱዳን ላይ ያው ወደ ውጭ ምናምን እንደሆነ እንጂ ሌላው እንትን እንዳልሆነ እንትን ብያለሁ። እና አላማዬ አሜሪካ ወይ አውስትራሊያ ወይ እንግሊዝ የኤሮፓ ሀገሮች ነው። እዚያ ጋ ነው target ኤ። ግን ግብፅ ላይ access ኡ ጥሩ ነው። እንትን ካርቱም ላይ ብዙ information ይያለሁ እና እዚያ ነው እንዳልከው ደረስኩኝ። አምናቴ ሁሉን መተንተን አልችልም። አሁን ከዚያ በኋላ የተከሰቱ ነገሮች አሉ። አሁን እሱን ተወው እና ያው ገባሁኝ። ስገባ ግብፅም ሌላ challenge ነበረ። እንዴት ልግባ ነው አሁን ግብፅ? እኔ እንደምታያኝ ጥቅርሻ መስያለሁ፣ ከሰል መስያለሁ። ሲያዩኝ ሰው አልመስልም። አስቸጋሪ ነው ፀሐዩ፣ በረሃው፣ ብርዱ፣ ረሃቡ ምናምን ሲያየኝ ሰው ራሱ ሰው አልመስልም። እና እንዴት ላድርግ? ግብጾች ደግሞ አይታቸው ከሆነ በቲቪ ምናምን እንቁላል እንቁላል የሚመስሉ ናቸው። እና እንዴት ልሆን ባይተዋር ልሆን ነው። እና ግብፅ ደግሞ ከእስራኤል ጋር ባላት ነገር security እንትኗ በጣም እንትን አላት። እና እንዴት ልግባ ነበር ጥያቄው። Anyhow ያው ሌሊት ነው የገባሁኝ። ሊነጋ ሲል ሌሊት ሲጠብቅ ያደረው ሮንድ ለጠዋቱ ሊያስረክብ ሲል የጠዋቱ ደግሞ ሊረከብ ሲል ይችን gap ለመጠቀም ብዬ አውጥቼ አውርጄ በዚህ ሰዓት ነው የገባሁኝ። እና እየሄድኩ እያለሁ ደህና ጥሩ አካሄድ እየሄድኩኝ የሚገርምህ በደንብ አስፋልት ነው፣ ደስ የሚል መንገድ ነው። በቃ በዚያ መንገድ ቶሎ እየገባሁ ነው። ለምን አሁን መሀል ዳሩን ከተማ ወጥቼ ወደ መሀል ከተቀላቀልኩ በኋላ at least እንትን ለማለት ነው ስል ግን አጋጣሚ ልክ ያን አስፋልት እየሄድኩኝ እንዲህ ሄድኩና ድንገት ወደዚህ ታጠፈ። ሲታጠፍ ለካ መታጠፊያው ላይ ሁለት ወታደሮች አሉ፣ የግብፅ ወታደሮች፣ እና ግጥምጥም ፊት ለፊት። እና ቋንቋም በደንብ አልተግባባንም። እኔ በእርግጥ የሱዳንን አረበኛ አውቃለሁ፣ ግን የግብፅ ገና ነበርኩና የሆነ ቋንቋ ልግባባልና አይ አይ ና ብለው ይዘው ሁለት ፖሊሶች የታጠቁ ናቸው ይዘውኝ ወደ ፖሊስ ጣቢያ። እንግዲህ 45 ቀን ይሄን አሁን የነገርኩህን ታሪክ ካረኩላ ነው። እና ምንድን አልኩ፣ ምነ ከተያዝኩ ይህን ሁሉ መከራ ይህን ሁሉ ስቃይ ሳላይ ምነ ሱዳን እዚያው ላይ ገና ሳልጀምር ብዬ አዝልሮ ይህን ሁሉ መከራ ይህን ሁሉ ስቃይ ካየው በኋላ የሞት ያህል ነበር ውስጥ ያዘነ እያልኩ እየሄድኩ ይህን እያልኩ እያለሁኝ አንድ ባለስልጣን ነው ድንገት መጣ አገኘን እና ያደረው እንደነገርኩት ነው። ያደረው ሲቀየር የእንትኑ እዚያች gap ነው ጠቀሙና የሚገርመው ምን ሆነ? እነሱን በአረበኛ አናገራቸውና መልሶ እኔን በእንግሊዘኛ አናገረኝ። ከየት ነው የመጣ? ምንድን ልታደርግ ነው አለኝ። እና መቼም ሰው ሲጨንቀው አማራጩ አንድ ነው። ምን ልበለው? አይ እኔ ቤተ ክርስቲያን ስፈልግ ነው አልኩት። በቃ በጭንቅ ጊዜ ሁሉም ሰው አማራጩ ይሄ ነው። እና እንዴ ይሄ እኮ ቤተ ክርስቲያን አይደለም፣ ይሄ እኮ ዋናው የግብፅ እኮ ሰደላል የሚባለው እኮ ኤሌክትሪክ ዋናው dam የኛ አሁን እንደተሰራው እሱ ነው አለኝ። እና እዚያ ለካ እንኳን የውጭ ሀገር ሰው የሀገርም ሰው በዚህ አካባቢ መግባት አይችልም፣ አይፈቀድም። ተመልከት ምን አይነት ዕዳ ውስጥ እንደገባው።
እና ሰውየው ምን አለ?
ሳንደላ ነው የሚባለው?
ተሎ በል ተሎ በል አለኝ። እንዴት ስለው ቀጥታ ዞር ብለህ ሳታይ በመጣህበት መንገድ ቀጥታ ቢጠሩህም እንዳትመልስ አለኝ። ልክ ይሄን እያለኝ ስሄድ ተጣሩ ላይ ምንድን ነው ምናምን ሲለው አይ ተውት ተውት፣ መታወቂያ ያለው ሰው ህጋዊ ሰው ነው አላቸው ባለስልጣኑ። እና ስሙ ቡሽራ ነው ነግሮኛል። የእኔ ስም ቡሽራ ይባላል ብሎኛል። እኔም ስሜን ጠይቆኛል፣ ስሜን ነግሬዋለሁ። አሁን ይሄ ከሰማይ የመጣ መልአክ ነው ወይንስ ምንድን ነው? ለእግዚአብሔር ሁሉን ለሚያውቀው ብንተወው ይሻላል። ይኸው እግዚአብሔር ከዚች አወጣኝ። ከዚያ ገባው ካይሮ። ይኸው ላሳጥረውና ያው ታሪኩ መጽሐፉ ላይ ስላለ more እዚህ ላይ የሚታይ ነው። እንግዲህ ይሄን ይመስላል እዚህ ድረስ።
እኔ በጣም ፓስተር ዘግናኝ ነው በጣም by the way፣ ማለት ነፃነት ፍለጋ ነው። ነፃነት ፍለጋ ሌላ እስር
ወደ ሌላ ስርዓት ውስጥ አስገባኝ። አዎ።
ሌላ ጭንቀት፣ ሌላ መከራ፣ ሌላ challenge፣ ማታቀው ነገር። ብዙ ሰዎች ነፃነት ፍለጋ ወጥተው ሌላ ደግሞ መውጣት በማይችሉበት ሌላ አዘቅት ውስጥ ተመልሰው ይገባሉ።
ብለው እስር ቤት ይገባል። ምንም ጥያቄ የለው።
በጣም የሚገርም ነገር ነው።
ትልቁ ችግርም ይሄ
ግን ይሄ ብቻ አይደለም። አሁን ያንተ ደግሞ ሌላኛው ደግሞ በጣም ጽንፍ፣ ከዛ ከግብፅ ደግሞ እንደውም ታስረ ማረሚያ ቤት እንደነበር፣ ከዛም ደግሞ እንደገና ተባረህ ኢትዮጵያ መጥተህ ነበር።
አዎ፣ ትክክል።
ተመልሰህ ግብፅ ሄድክ። ምንድን ነው ይሄን ያህል ሳራ በረሃ ላይ የነበረውን መከራ እያየ ደም እስከ መጠጣት ድረስ ደርሰ ተመልሰ እንድትሄድ ያደረገው ጉዳይ ቆይ አልገባ፣ መንፈስ ነው ወይ አጋንንት ወይ የሚመልሰው ወይ አንዳንድ ጊዜ እንደው የሚባለው ነገር አለ። ብዙ ጊዜ ለስደት የሄዱ ሰዎች ተመልሶ አገር ላይ መቀመጥ አይችሉም እና ተመልሶ የመውጣት ፍላጎት አላቸው። ከዛ የተነሳ አይ አንዳንድ ጊዜ ኪኒኒ ወይም ደግሞ የሚያስውጡት ነገር አለ። ሰዎች ተመልሰው አገራቸው ላይ እንዳይቀመጡ ተመልሰው ያን መከራ እንዲጓጉ የሚያደርገው ነገር አለ የሚሉት አሉ እና አንተም ጋር እንደዚህ አይነት ነገር ተፈጥሮ ነው?
አዎ።
ግን ምንድን ነው እንደዚህ አይነት አልገባኝም።
አዎ፣ ጥሩ ነው። በእርግጥ ብዙ መላምቶች አሉ። ግን ብዙ መላምቶች ይኑሩ እንጂ የሰው ልጅ ይሄ የሚጋፋው መንፈስ እንዳለ cause አለው። የሚጋፋው መንፈስ ስለ የሆነ አርፎ እንዳይቀመጥ፣ እንዲቅበዘበዝ፣ በቃ እንዳይሰክን የሚያቅበዘብዝ መንፈስ የለም ማለት አንችልም። ምንም ጥያቄ የለውም። የእኔ ይሄ የለም አልልህም ብዬ ነው። ይሄ አለ። ግን የእኔ specific ያው የተለያየ ነው የሰው ምክንያት ምን ይሄ እንዳለ ሆኖ እንደነገርኩ ቅድም አገሬ ላይ ጥላቻ አለኝ። ከደረሰብኝ ሁኔታ፣ ከደረሰብኝ challenge ሰው ባይረዳህም እንኳ መርገም የለበትም። ብዙ ነገር ያው ነገሩ ያለ መግባባት ጉዳይ ቢሆንም ያ እኔ አእምሮ ላይ አገሬ ላይ የጣለው ጥላቻ፣ ሰው ላይ ያለኝ ጥላቻ አለ። ይሄ አንድ cause ኡ ነው። እንደነገርኩ ኑሮም ሁሉም pressure ኦች እንዲያውም ስመጣ ያ ነው የመጣ። አሁን እኔ ከግብፅ ስመጣ ግብፅ ላይ አንድ 8 ዓመት ኖር ያለው ደህና እንትን ነበር የሆነ ነገሮች የአውስትራሊያ ኤምባሲም ብዙዎችን ሞክሬያለሁ። ግን የአውስትራሊያ almost ሊቀበለኝ process ላይ ነበር። አልጨረሰም፣ ግን process ላይ ነኝ እና ይሄ የተስፋ ጭላንጭል መጥቶ ነበረ። ስመለስ ተመልሼ ደግሞ እዚህ ሀገር መጣው ምናምን በቃ አውሮፕላን ላይ እያለው ማሰላሰል ጀመርኩ። No፣ አዎ ብዙ ዋጋ አስከፍሎኛል። አዎ ብዙ ነገር እንትን ሆኗል። ግን ይችን ያሰብኳት ነገር አለች፣ የጀመርኳትም ነገር አለች። እንደገና ደግሞ እዚህ ሀገር ተመልሼ እንደገና እዚያ ውስጥ አልገባትም፣ መሞት ይሻለኛል። ስለዚህ ከተሳካ የአውስትራሊያ ኤምባሲ ይጠብቀኛል፣ ካልተሳካም እዚያ ሀገር ከመኖሬ መሞቴ ይሻላል የሚል ውስጥ እንትኑ አለ። በቃ ይሄነ ጥላቻ ልበለው በቃ ያ ነገር ነው። በቃ እንደ ስቀመጥ ራሱ ሰውን ሳየው ያ ነገር ነው ወደ አእምሮዬ የሚመጣብኝ። በቃ ያ ደህና ረስቼው የነበረ ለ8 ዓመት ደህና ረገብ ብሎ የነበረ ነገር ስመጣ really ያ ነው አገረሸ ነው የሚባል።
እንደገና ተመለሰ ሀሳቡ።
ያው እንደገና በቃ ያመጣብኝ እና ሳልገባ ገና ነው አውሮፕላን ላይ እያለሁ ነው እኔ already እቅዱን እንዴት ምን ማድረግ እንዴት አድርጌ እንዴት ምናምን ብዬ የጨረስኩት ጨርሻለሁ። እና እንዳውም ስሄድ ሁለት ልጆችን አግኝቻለሁ አዲስ አበባ እዚያ ካይሮ ማውቃቸው።
መጀመሪያ ጊዜ
ተጎሳቁለው፣ አዎ ካይሮ ደህና ነበሩ ምናምን ሳያቸው ተጎሳቁለው ምን በቃ ምናምን የለበሱት ራሱ አፈር ለብሰው አፈር ጎርሰው ነው ያሉ። በጣም ተጎሳቁለዋል።
እንዴ እንዴት ምናምን፣ አይ በቃ ኑሮ ምናምን ያው ቤተሰብም የለን ምናምን አሉና ሲሉ፣ እንዴ እኔ ልሄድ ነው ትሄዳላችሁ እንዴ? በቃ እንደዚህ ከሆነ በቃ ለስንቅ የምትሆነን አንድ $300 አለች፣ በሷ የሆነ ነገር እናደርግና እንሄዳለን ብዬ እነሱ ጋር ሄድን።
ገና እንደወረድክ ገና ሳታርፍ እንደገና ትመለስ።
እኔ ሳምንት ነው 3 ቀን አልተቀመጥኩም በፍጹም። ለምን ቢባል በቃ ስመጣ ራሱ እኔ በቃ ወደ ሞት እንደገባው ነው ውስጤ እንትን ያለብኝ እና literally እንደዚህ ነው የሆነብኝ። ወደ ሞት መንደር እንደገባው ነው የቆጠርኩት። So ምን አደረግኩ? ልጆችን እንትን አልኳቸው። አብረናል ስንሄድ ኤርትራ ደረስን። በኤርትራ አድርገን ነው ወደ ከሰላ የገባን። ኤርትራ ላይ ጋሽ የሚባል ወንዝ አለ። ክረምት ነበር ወቅቱ፣ ሐምሌ ነው። ልክ እንዳሁኑ አይገርምም? ሐምሌ ነው እና ውሃው ሞልቷል። ወንዙ ሞልቶ ቢንያሚር የሚባሉ አሉ። ቢንያሚር ማለት ኤርትራ ላይ ያሉ የኤርትራ ብሔረሰብ ከብት ጠባቂ ዘላን ናቸው። ስራቸው በዚህ ነው የሚተዳደሩ እና አይ ማለፍ እንኳ አችሉም። 1996 ምናምን ነበር እና ሱዳንና ኤርትራ ተጣልተው ነበር በዚያን ጊዜ እና ሱዳንም በዚያ በኩል የራሷን ጦር አስቀምጣ እየጠበቀች ነው። ኤርትራም የራሱን ጦር በዚህ አድርጎ እያስጠበቀ ነው እና የምናልፍበት መንገዱ ያ ነው እና ምንም ማለፍ አይቻልም። ውሃው ደግሞ ጋሽ በሌላ እንዳትሄድ ውሃው ሞልቷል እና ተመልሷል። ሚራሚሩ ቢንያሚሩ ተመለሱ ሲለን ልጆች በቃ ሲነግራቸው ኧረ እንደዚህ ከሆነማ እንዴት ሞት አይናችን እያየ ለምን እንጋፈጣለን እንመለሳለን አሉ እና ተመለሱ። እኔ ተመለሱ።
እነሱ ተመለሱ።
እኔ አልመለስም አልኳቸው።
አንተ ቀጠልክ?
አዎ ለመኑኝ። አይ አልመለስም፣ እኔ አልመለስም።
አይነት ጉድ ነው። እሺ።
ሚራሚሩ ለመነኝ፣ እባክህን እንደው እኔ በፈለገው እተባበርሃለሁ። ይኸው እነሱ እንኳ ተመለሱ። አንተ at least ውሃው ሲጎደልና የሆነ ነገር እንድታደርግ ምናምን ሲል አይ already ጀምር ያለው መንገድ አልመለስም አልኩኝ። ያው ሄድኩኝ። ሲሄድ እንዳሉት ውሃው ሞልቷል፣ ጢም ብሏል። አለ ስታየው ከዛ ማዶ ነው የምታየው። በቃ እዚያ ጋር ድረስ ውሃው ነው ያለ። እና አንዳንዴ እንደውም ይሄ ቅጠሉን ምናምን አለ አይደል፣ ይሄ የሆነ ነገር እየገነደሰ ይሄ ቅርንጫፎችን እሱም ሁሉ ይዞ ይመጣል። እንደ ፈረሰኛ ነው። በቃ ውሃው ሞልቷል። ስለዚህ ፖሊሶች እንትን ነው ያሉ። እኔ ወደ ሌላ ሄጃለሁ። በሌላ ድልድዩ ዋናው የሚሄዱበት ፖሊሶች አሉ አይደል? የኤርትራ በዚህ የሱዳን በዚያ። እኔ በሌላ ሄድኩና ያው በውሃው ጋር ልሻገር ነው። በቃ ልብስ ልቀይር እንግዲህ ልቀንስ። ያው ከሱዳን ከግብፅ ያመጣኋቸው ፕሎቨሮች፣ ቆንጆ ጃኬት ምናምን ነበሩ፣ ጫማዎችም በጣም ጣልኩና ቅያር ብቻ ያዝኩ። አንድ የለበስኩና ቅያር ብቻ ያዝኩና ሌላውም በሙሉ ለምን ሰዋኝ እንትን እንዳይለ ብዬ ነው። ከከበደኝ የኔን ጨምሮ ሌላ
ልብሶች ራሴ የገዛሃቸውን ልብሶች መልሰህ ጣልካቸው በረሃ ላይ።
ጣልኳቸው ለምን እንትን ወንዙ ላይ አሁን እዚያ ለዋኝ ነዋ ማለት በሌላ በምን መሻገር የለና እንደዚህ ብዬ ለዋኝ አሰብኩና ቅዝቃዜው እንትን አለኝና አይ ዝም ብዬ ልግባና ልክ አሁን እንዲህ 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 እያለ ይመጣል፣ ልክ እዚህ ሲደርስ ዋናውን እጀምራለሁ ብዬ ገባሁ። ስገባ የሚገርምህ በጣም እኮ ሩቅ ነው፣ ሩቅ ነው ስልህ በጣም እዚያ ማዶ ነው ያለ፣ ከወገቤ በላይ አላለፈም ውሃው። እየገባ ነው ያልኩህ። እንደዚያ እንደ ጦር የተፈራው ውሃ ከወገቤ በላይ አላለፈም። አልዋኘው በቃ በኋላ ልመለስ ሁሉ አሰብኩ የጣልኳቸውን ልብሶች እንትን ለማንሳት ግን አይ በቃ ልብስ ነው የወደቀ ምንም አይደለም እሱ ብዬ ተሻግሬ ሄድኩኝ። ያው ሱዳን ገባው ማለት ነው። ሱዳን ስገባ አጠር አጠር ላድርገው ለካ ከሱዳናዊ ጋር ተመሳስዬ ያው ከዚያ ቀደም ሁለተኛ ጉዞዬ ነው፣ ሁለተኛ ላይ ነው የጠየቀኝ እና ትንሽ አረቦችንም ባህል ቋንቋ ማወቅ ያለው እና የሚለበስ ጀለብያ አለ፣ ኢማም ነው የሚጠመጠም አለ ኢማ፣ እሱን አድርጌ እነሱን ተመሳሰልኩ ብዬ ሱዳን ደግሞ ጥቁር ስለሆኑ ጥሩ ነው እና እየሄድኩ እያለ ለካ ድንበር ላይ እንደነገርኩ ከኤርትራ ጋር እንትን ስላ ሰላይ ምናምን ለካ እንትን ብሏል ነበር እና ደውሎ ጨዋታው አልቋል። ወታደር ተዘጋጅተው አንድ 10 ወታደሮች ምናምን ለካ ይጠብቁናል። እና ሄደ ሀገር ሰላም ብዬ ምናምን በቃ ተው ይሄ ያለ አይደለ ምርኮ የማረከ እንትን ነፍጠኛ መስዬ ምናምን እየሄድኩ አለ። ከዚያ ለሰው ድንገት መጡና አንድ 10 እንትኖች መጣሁ እኔን እጅ እግሬን እንደዚህ አድርገው ውሃ ሊታሰሩ ሲሉኝ ኦራል ነው ምናምን የወታደር መኪና ከተራራ ስር አቧራ ምንድን እንዲህ እያደረገ እየበረረ አይመጣም እንዴ? ምን ልበል በቃ። ከዚያ እስር ቤት ገባሁኝ። ደህንነት ውስጥ አስገቡኝ። ያው እንትንም አይደለም ያስገቡኝ፣ normal ፍርድ ቤት ህዝባዊ አይደለም፣ ደህንነት ውስጥ አስገቡኝ፣ ወታደራዊ ፍርድ ቤት ውስጥ አስገቡኝ። ብቻ በብዙ ነገር ሆነና በኋላ አረበኛ አውቃለሁ ይሄ መጽሐፍ ቅዱስ ይዬ ነበር።
መጽሐፍ ቅዱስ እመጣለሁ በኋላ እሱን ታሪክ።
የአረብኛ ነው መጽሐፍ ቅዱሱ?
ግብፅ አይደለም፣ እንግሊዘኛ ነው።
እሺ።
እና ግብፅ ላይ እያለሁኝ መጽሐፍ ቅዱስ ያው ነበረኝ። ያው ግብፅ አንድ 8 ዓመት ምናምን ስለነበርኩኝ ያንን እቃዬ ሻንጣ የሆነች አለችኝ ልብስ ጥዬ ምናምኗ የት እንደደረሰ አላውቅም። ለካስ ደህንነቱ ዋና ዋና ድረስ ሄዷል። ምንድን ነው እቃ ያለው ምናምን በጣም አድርገው ሁሉም ፈትሸዋል። እና ይህን እንትኑን አገኙት፣ መጽሐፍ ቅዱሱን ሲያገኙት I think ረገብ ብለዋል። ሄዱና ምን አሉኝ፣ ዋናው ጋር ተወሰድኩኝ። ይሄ ደህንነቱ ዋናው ጋር ሄድኩኝ። አንተ እንደዚህ እንደዚህ ኤርትራ የላከች ሰላይ ነህ። ኧረ እኔ አይደለሁም፣ እኔ ግብፅ የነበርኩ ነኝ፣ ከዚህ ቀደም ነበርኩ። እና መጽሐፉ ጥሩነቱ ሀዳይቅ ኢልማዲ የሚል ማህተም ነበረበት ካይሮ። ስለዚህ ያንን ሁሉ አይተዋል። ይሄ ሰውዬ ምንድን ነው ግብፅ ነበር እና እንዴት አድርጎ ነው ምን አይነት ብቻ ጥያቄው ላይ አይ ነበርኩ ተሰድጄ እዚያ ኖረ ነበር አልሆን ብሎ ነው ምናምን አልኳቸው። ያ ሆነ። በል አንድ ነገር ትምልልናለህ አለኝ። መጽሐፌን ሲያወጣው እንዴት ደስ እንዳለኝ የእውነት እኔ እንደው እግዚአብሔርን ያገኘሁት ነው የመሰለኝ።
ያን ጊዜ በጌታ አልነበርክም?
በጌታ ነኝ፣ ግን ገና ነኝ። ገና ነኝ ማለት ምንም ገና ገና ጌታን ተቀብያለሁ። በኋላ ታሪኩን እንመጣበታለን። ግን ደህንነት የተያዘኝ የተከታተለኝ ምንም ነገር የለም። ኮንፈረንስ ላይ ስለሆነ እጅህን እዚህ ላይ ጫነው አለኝ። ይሽ ያልኩና ማላለኝ ምንድን እኛ የምንልህን ብቻ ልትናገር እነሱ የሚሉህን ደግሞ ልትናገር እንዴ አልኩኝ። ኋላ ለካስ የኤርትራ ወታደሮች የሚይዟቸው ጠፍተውም የሚሄዱ የታሰሩ ነበሩ ለካ እነሱ እና ከነ መሳሪያቸው ምናምን እነሱ መጡልህና በቃ ከእነሱን ሳይ ደግሞ በተለይ የእናቴን ልጅ ያገኘው መሰለኝ ከእነሱ ጋር አንድ ሳምንት አስተርጓሚ ሁኜ አገለገልኩ። ከዚያ አዩኝ ምናምን አሉና በቃ ይሄ ሰው ምንም አይደለም normal ሰው ነው፣ ስራውን ሰርቷል፣ በቃ ይሂድ ብለውኝ ሁለተኛ ጉዞዬን እንግዲህ ከዚያ በኋላ ላይ ጀመርኩ። ጌታዬ ነበረ።
ውድ አሊቲያ ሾው ተከታታዮች፣ እስካሁን እየተከታተላችሁ እንደነበረ በጣም የህይወት ምስክርነቱ ከባድ ቢሆንም ምን አይነት እግዚአብሔር በሰው ህይወት ውስጥ ጣልቃ ገብቶ የሰውን ህይወት እንዴት እንደሚያድን፣ የእግዚአብሔር እጅ ሁል ጊዜም እኛ ስንደክም፣ እኛ ስናበቃ፣ በቃ የማንችለው ነገር ውስጥ ስንገባ ለካ አብሮ የሚሆን እግዚአብሔር እንዳለ የሚያሳይ የህይወት ምስክርነት ነው። እግዚአብሔር ስም የተባረከ ይሁን። አሁንም እየቀጠልን ነው። እንቀጥሉ። አሁን ይህንን ነገር በደንብ ከልባችሁ ጋር ከህይወታችሁ ጋር እንድትወስዱ በጌታ ፍቅር ጠይቃለሁ። እንቀጥላለን። አሁን ይህን ያህል ዋጋ እንድትከፍል ያደረገበት፣ ሁለተኛ ዙር እንድትሄድ ያደረገው ነገር ምንድን ነበር? ዋና ነገሩ?
ዋና point ኡ ዋና point ኡ የአውስትራሊያ process እንትን ካይሮ ጀምሬያለሁ እና already interview አድርጌ ያው process ያልቃል፣ ወደ አውስትራሊያ መሄድ ነው ያለኝ እድል።
ዋና point ኡ ምን ነበር?
እና ይሄ ደግሞ በቀላሉ አይገኝም። እግዚአብሔር ረድቶኝ ነው። እና ያ ነገር እንግዲህ ሰው ሁሉ በተለይ ኢትዮጵያዊ፣ አውስትራሊያ፣ አሜሪካ ምናምን በቃ እስትንፋሱ ነው። እና ይሄንን እዚያ ለመሄድ ነው እንግዲህ በዚያ አውድ ነው የምናገር ያለሁኝ ባለሁበት። በዚያን ጊዜ እኔ በቃ አሜሪካ መግባት ማለት መንግስተ ሰማያት መግባት ከዚያ የማይተናነስ አድርጌ ነው የማየው። So ወደዚያ ለመሄድ ያቺ process ስላለችኝ እዚያችን process እያደረግኩ ስለሆነ የተያዝኩኝ እንደሄድ ልክ እንደ hook ወይም ምንድነው መንጠቆ ሁና የያዘችኝ፣ ሁለተኛ ጨክኜ እንደሄድ እንትን የያዘችኝ ዋና ምክንያት የአውስትራሊያ process ኤን አድርጌ አውስትራሊያ ለመሄድ ለምን already የተጀመረ የተዘረጋ ነገር ስለሆነ።
ስለዚህ አገኘኸው?
እኔ አይ አልተገኘም።
ምን ሆነ? እሺ።
አዎ እግዚአብሔር ይባርክህ። ምንድን ነው እዚህ ጋር ነው ጨዋታው። አሁን ሁለተኛ ላይ ሲሄድ 43 ቀን ከተጓዝኩ በኋላ የቀረኝ እንግዲህ 2 ወይ 3 ቀን ናት። ከተጓዝኩ በኋላ እራበኝ እና የአሳ አጥማጆች ግብፅ almost ቀርብ ያለው አላጌ ትባላለች ቦታዋ እና የወታደር ካምፕም ናት፣ መንደር ነች፣ የወታደር ካምፕ ነች። እዚያ ጋር አሳ አጥማጆች አሉ እና አሳ አጥማጆች እንትናቸውን አየሁት፣ ድንኳናቸውን እና ድንኳናቸውን አየሁኝ፣ እርቦኛል። በተለይ እሱን ሳይ ፈተነኝ እና እንዴ ለምን ሄጄ አልበላም? እንደ በቃ ረሃቡን ባሰብኩት ቁጥር በቃ የባሰ ውስጤ ላይ በቃ ማለት እንትን ከበደኝ። እና ምን እንትን ነው እንቁላል፣ ይሄ ሀገራችን የሚጠበስ እንቁላል ታውቃለህ? ክሽክሽክሽ ሲል የበጉ ቅቅል ምናምን አለ አይደለ? ጥብሱ ክሽክሽ ሲል ያ ሁሉ በቃ መጣ። እኔ ኧረ እኔ እነዚህ ጋር ሰዎች ሄጄ በቃ መብላት አለ።
በቃ አገኘው ከነሱ ጋር ልገባ።
አዎ፣ ግን እኮ አንድ ውስጤ ምን ይለኛል? ኧረ እኔ ግብጾች እኮ ምናልባት ሊያስይዙኝ ይችላሉ። እንደዚህ ተቆሳቁዬ እንደዚህ እንደዚህ ሆኜ እኔን ማለት ሬሳ እንዲያስያዙ እኮ ነው የሚቆጠረው።
ግን እንደዚህ ሁሉ ሲታረግ ለምን ሰው ቤት ራሱ ገብተህ እንዴት አልገባህም? አንዳንድ ጊዜ ሰዎች ሰው ቤት ገብተው ምግብ ጠይቀው ምናምን ይበላሉ እና እንዴት አልገባህም?
እኔ እኮ ስነግርህ እንዴት አድርጌ ልንገርህ፣ ይሄ ሰሐራ በረሃ ላይ እንኳን ቤት ሰርተህ ልትኖርበት የምትሄድበት እኮ አይደለም። ሰሐራ በረሃ ላይ እንዴት ነው ይኖራል?
የለም። እኔ አሁን ስላልሄድኩ እኮ ስለዚህ ጉዳይ ለእኔ እኮ አሁን
ምንም ነገር እኔ እኮ ልንገርህ፣ እንዲያውም እኮ እኔ ከሀገሬ ስወጣ ሰው ካለበት ሰው ወደሌለበት ከሚኖርበት ወደማይኖርበት ዓለም እንኮ እንደምሄድ እኮ አውቄ ነው የሄድኩኝ። ምንም እኮ የለም።
ግን ለምን አትመለስም? በቃ ለምን አይቀርም? እኮ ያ ክብር ለምን አይቀርም?
ክብሩ አይደለም። አሁን ውስጥ ፍላጎት አለ፣ መሻት አለ። እንደነገርኩ ነፃነት ፍለጋ ለምንድን ነው እንደዚህ ብለህ ጽፈህ እንደዚህ ወደ ስራት የሄድክ ያልከው አለ። ነፃነት እንዲሁ አትገኝም፣ ዋጋ ታስከፍላለች። እና ይሄን አውቃለሁ። ነፃነት አዎ መገኘቱ አይቀርም፣ ግን ዋጋ ሳይከፍሉ ነፃነት የለም። በ short cut ም ነፃነት የለም። ደም እስከ ማፍሰስ ተጋድሎ ነው ነፃነት የምትመጣ። ይሄ እንትን ዲኤንኤ ውስጥ ያለ፣ ያው እግዚአብሔር ደግሞ ሰውን ሲፈጥሮም የተቀመጠበት ዲኤንኤ አለ። እንዲህ አይነት ነገር ላይ እኔ በተለይ አንድ ነገር ካሰብኩት እስክሞት ድረስ እሄዳለሁ እንጂ ከመሀል መንገድ ላይ discourage ምናምን የለም። እንግዲህ እያንዳንዱ ሰው የተለያየ ስጦታ አለው እንጂ እኮ ያ ሁሉ መከራ አለ። ያ የቀመስኩት ሁሉ እኮ የሚረሳ አይደለም። እኔ ያልተናገርኩት አለ እንጂ እኮ በመጀመሪያ ጉዞ ላይ እንኮ የሱዳን ወታደሮች ይዘው እኮ እንደ እባብ ቀጥቅጠውኛል እኮ። እንደ እባብ ማለት እንደ እባብ ቀጥቅጠውኛል። የመጀመሪያ ጉዞ ላይ ያው መጽሐፉ ላይ ያለ ሁሉን መናገር አልችልም። ሁሉን መናገር አልችልም። ሩቡንም መናገር አልችልም። እንደው ዝም ብዬ የሆነች ሀሳብ ብልጭ ለማድረግ ነው እንጂ አሁን የመጀመሪያ ጉዞ ላይ እንኮ እንደ እባብ ማለት እንደ እባብ ቀጥቅጠውኛል። እንዲያውም ለመናገር የእስጢፋኖስ የሚባለው እኔ አንድ የሚገባኝ አንድ እውነት አለ፣ ሌላው ሰው አይገባውም። በድንጋይ ተወግሮ የሞተው እና በድንጋይ ሲወግሩት የሚያደርጉትን አያውቁምና ይቅር በላቸው እንዴት ነው የሚቻለው የሚባል ነገር አለ። እውነት ነው። እኔ ይህንን ያየሁት አለ። ምንድን ነው ያየሁት? የሱዳን ወታደሮች እንደ እባብ ሲቀጠቅጡ ሶስት ጊዜ ብቻ ሲመቱኝ አስታውሳለሁ። ከሶስት ጊዜ በላይ የሚመቱት በያው በእግዚአብሔር ፊት ነው የምናገር። ልብሴን ነው ሰውነቴን አላውቅም፣ አያመኝም። ደንዝዣለሁ፣ ፈዝዣለሁ፣ ምንም ነገር አይሰማኝም። ከድንጋጤው ይሁን ከምን ይሁን ብቻ አላውቅም። ሶስት ጊዜ ሲመቱኝ ይሰማኛል። ከዚያ በኋላ ልብስ ሲመታ አሁን አንተ የእውነት እንነጋገር feeling ኡም የለህም እንኳን ሊያምን እንደዚያ ነው የሆነ። ስለዚህ የእስጢፋኖስ እንዴት ቻለ አለ ጥያቄ ይመጣል ሰው ላይ። ግን አንዳንዴ ሰው በመለኮት ነገር ይነጠቃል። ከተነጠቀ already ቆዳ ማለት ልብስ እንደሚመታ እንጂ ይሄንን በህይወት አይቼዋለሁ። አይ ይሄንን ሁሉ መከራ አይቻለሁ እና ይህን ሁሉ መከራ አይቼ ነው እንደገና ሁለተኛ ሄድኩ። ይሄ እድል እንኮ ሊመጣ ይችላል። ምናልባት የማይመጣው የውሃው ጥም ሊሆን ይችላል። ለምን ጥሩ lesson ስላቀመሰኝ ውሃውን ጥያት አልሄድም። ለምን ከዚያም በኋላ ውሃውን ጥያት አልሄድኩም። ካገኘሁት በኋላ ሲዞር አብሬ መዞር ነው።
እሺ፣ አሁን ቅድም የጀመርካትን ድንኳኑ ጋር ደርሰህ ምን ነበር የተፈጠረው?
ድንኳኑ ጋር ስደርስ፣ አዎ እግዚአብሔር ይባርክ፣ ጎበዝ፣ አንተ ጎበዝ ጠያቂ ነህ። እና ድንኳኑ ጋር ስሄድ አየህ እንዳልሄድበት መለስ ድንኳኑ ጋር ስሄድ አገኘኋቸው። ሰባት ያህል አሳ አጥማጆች ናቸው እና ሲያዩኝ ሮጡ። ከቤት ወጥተው ነው የሮጡ። እንቅጥቅጥ ያለ እና
አንተን ሌላ ጸጉረ ልውጥ።
አዎ ማለቴ ጸጉረ ልውጥ አይደለም። እዚያ በረሃ ላይ አንድ ሰው ይመጣል፣ ሰው ይገኛል። የማይታሰብ የማይታለም የማይሆን ነገር ነው እና ሰው ብሎ መቀበል እንዴት ይቀበሉታል? ሆኖ የማያውቅ ነገር ነው እና የሆነ ምትሃት ነው የመጣብን። የሆነ ማለት ምትሃት ይሆናል አይደለ? ኧረ እኔ ሰው ነኝ እባካችሁ ምናምን ብዬ ሁሉ ተናግሬያለሁ። ለምን ሁለተኛ ጉዞ ነው። ግብፅ 8 ዓመት ስለተቀመጥኩ አረበኛ እናገራለሁ የእነሱን። በዚያ ለማስረዳት እንዳትጠጋ ነው ያለው። አበድ ምን ነው ያለኝ በአረበኛ ነው። አረሳው። ይሄ እንግዲህ serious ከሰው ጋር ሲጣሉ የሚጠቀሙ ቋንቋ ነው። እንዳትጠጋኝ ና እንዳትጠጋና ነው። ኧረ እባካችሁ እኔ ደክሞኝ ነው ምናምን ብቻ ያው በብዙ ክርክር በብዙ ሙግት ያው ወደ መረጋጋት መጡ እና አንዳንድ ነገር እኔም እንዲህ ነኝ ምናምን አልኩኝ። ያው አስገቡኝ ቤት ማለት ነው። እና እየበላሁ እያለሁ ትርፍራፊ አሳ ነው አስታውሳለሁ የበሉት፣ ቁርሳቸውን በልተው እንትን ያሉት እና እሱን አሳ እየበላሁ ሰው ከደከመው ትንሽ ከበላ ይደክመዋል። ሰውነቱ የመፍጨት እንትኑ አቅሙ ምናምን ለካ ለጥ ብያለሁ፣ አላወኩም። ገና እየበላሁ እኮ ትንሽ አዎ ተኝቻለሁ።
እየበላ ተኛ።
እኔ ስተኝ አላጌ ወታደር ከተማ ናት ብያለሁ ቅድም። እዚያ ሄደው ሁለት የታጠቁ ፖሊሶች አንድ ሻምበል ሽጉጥ የያዘ ይዘው መጡ፣ ይዘው መጥተዋል። እና ቀስቅሰው እንዲህ እንዲህ ሲሉኝ አይኔ ያየውም ማመን አልቻልኩም። ሳይ እና ስደነግጥ ምናምን ሲያይ አይዞ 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 ነው ያለኝ ሻምበሉ። አይዞ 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 አትደንግጥ አይዞ አይዞ አለኝ። ማለት እንግዲህ 43 ቀን ነው ሄድኩኝ። የቀሩኝ እኮ የ2 ቀን መንገድ ናት። ብቻ ያቺ ቀን ክፉ ቀን ናት። በዚህ ልዝጋት፣ ክፉ ቀን ናት። ሰውም ጨካኝ ነው። እንደ ሰው አረመኔ የለም። ሳይራሩ እያዩኝ የሞትኩ ሬሳ እኮ ነኝ።
ምግብ ሰጥተው መልሰው ለጠላት አሳልፈው
ማለት ጉስቁል ብዬ በቃ ሲያዩኝ ራሱ እነሱ እንኳን ለማመን እንኳ ሰው ነው ሰው አይደለም ብለው እንኳ አንድም እንኳ እንትን ያሉበት ምንም በቦታው ሰው ባይጠበቅም really አቋሜም ሰው አይመስልም። ሰው ክፉ ነው። ይሄንን ያደረጉ። ከዚያ በኋላ ታሪኩ በቃ ብዙ ነገር ሆነ። ከዚያ መከራዬን አየሁ።
ለምን እንደሄድክ እኮ ሁለተኛውን ዙር ከዛ በኋላ አላገኘሁም ብለህ ነበረ። ማለት እዛ አውስትራሊያ የሞላህን ፎርም።
አዎ በቃ ታሪኩን ተያዝኩ እኮ።
ተያዝክ። እንደገና
ሁለቱ እንትኖች ወታደርና
ግብፅን ሳትደርስ ነው በቃ የተያዝከው።
2 ቀን ሲቀረኝ አላቂ ተያዝኩ።
በቃ
በቃ ከዚያ እስር ቤት እንትን የሀገር ደህንነት ሁሉ ተወሰድኩኝ። ለምን በፍጹም ብቻውን አይመጣም? አውቆ ነው፣ ሰው አለ፣ የሆነ ሰው ተደብቆ ነው። ኢትዮጵያውያንና እስራኤላውያን እንዳታምኗቸው፣ የተለዩ ፍጥረት ናቸው። ማን ይመነኝ? ብቻዬን ማን ይቀበለኝ? እርሳው አሉ። ብቻዬን ለሚል እርሳው፣ ውሸት አለ ከጎኑ ሰው ወይ ገብተዋል ወይ የሆነ ነገር አድርገዋል። ግን እኔ ከየት ላምጣ?
ታዲያ ከወህኒ ቤት እንዴት ወጣ?
ያው ወደ ኢትዮጵያ deport አደረጉኝ። አንድ 3 ዓመት ምናምን ካሰሩ በኋላ።
እንዴት ነው ስትወጣ እንዴት ነበር? ትንሽ አንዳንድ ነገሮችን ቀድሞ ልምድ ስለነበረ።
ልምድ አለ፣ ግን ምንም ማድረግ አልቻልኩማ። ግብፅ ያዙህ ማለት በጣም አስቸጋሪ ነው። እስር ቤታቸው የወሰዱኝ ራሱ ከካይሮ ውጭ ወደ 100 ኪሎ ሜትር የሚሆን ኳሉቢያ የሚባል እስር ቤት ነው። ይሄ አለ የውጭ ሀገር ሰዎች የሚታሰሩበት እና ያ እስር ቤት እድሜ ይፍታሽ የታሰሩበት ሰዎች አሉ ነው። ይሄ drug ሰው የሚገሉ ኮካይን ምናምን ኮካይን የሚባል እንትን የሚሉ የእነሱ ዓለም አቀፍ ነጋዴ ምናምኖች እነሱ ኤርፖርት ላይ ተይዘው እንደ ማለት crime ኡ ከባድ ነው። በዓለም አቀፍ ወንጀል የሚያዙ እድሜ ይፍታሽ ምናምን የታሰሩ ሰዎች ያሉበት።
በስደት ላይ ደግሞ ሌላ ይሄ ሱስ ምናምን ውስጥ ገብተህ ነበር።
አዎ፣ ሲጋራ ጨስ ነበር።
ሲጋራ ብቻ ነው?
አዎ፣ ብዙ መጠጥ፣ ሌላ ብዙ ነገሮች።
እንዴት ነው በዛ መከራ ውስጥ ሆነህ ምንም ገንዘብ ሳይኖርህ ወደ ሱስ ውስጥ እንዴት ልትገባ ትችላለህ?
ገንዘብ መኖሩ አለመኖሩ አይደለም። በጣም የሚገርመው ሰው ለምግብ ለጥሩ ነገር አይሰጥህም እንጂ ለሚያፈርስ ነገር፣ ሱስ ለሚያስይዝ ነገር really በቃ ሰው ሁሉ እጁን ይዘረጋልሃል። ይሄ ነው የሆነ። ራበኝ ብለው አንድ ሰው አይሰጠኝም፣ ግን እንደው የመጠጥ ምናምን ካልኳቸው አሁን ጓደኞች ምናምን ራሱ በቃ ያለችን እንካፈላለን ይላሉ። እና ወደዚህ በኋላ ማኑ ያስነካህና አንተን የማይሆን ጣጣ ውስጥ ዘፍቆ በቃ እንትን ይላል። እና ይሄ ነው በሰዎች ነው more የተላመድኩት። በእንደዚህ ብዙ ነገር ወደ ሱስ በእርግጥ የገባው ምንድን ነው? ነፃነት እንደነገርኩ ነፃነት ፍለጋ ብዬ ነገሮች ነፃነት ሳይሆን ጭራሽ ሆኖ ወደ ስራ ተዱ እና በዚያን ጊዜ ያው ራስን cool ለማድረግ ይሆናል ማምለጫ ለመፈለግ፣ መደበቂያ ለመፈለግ እና በዚያ በዚያ ነው ወደ እነዚህ ነገሮች የሚሄድኩኝ።
ይሄ ሁሉ እየሆነ ጌታን ግን እንዴት አገኘህ?
አዎ ትልቁ ጥያቄ ይሄ ነው። አዎ ትልቁ ጥያቄ፣ ደስ የሚለው ጥያቄ ይሄ ነው። መቼም የሰው ልጅ እዚህ ምድር ላይ ይቅበዘበዛል በብዙ ነገር። ገንዘብ ቢኖረውም ይቅበዘበዛል። ለምን? ሕሊናው ያቅበዘብዘዋል። ብዙ ስርዓቶች አሉ። ያው ነፃነት እንዳልኩት ኢኮኖሚ ብቻ አይደለም። አንዳንዴ ገንዘብም ያስራል፣ ሀብትም ያስራል። ብዙ ነገሮች አሉ። ያው የሚያውቅ ያውቀዋል። እና ምንድን ነው የሆነው? አሁን እንደጠየከኝ ጌታን ወደ ጌታ የመጣሁበት ጥያቄ ዓለም ሞከርኳት፣ እስከ መጨረሻ ደም እስከ መፋሰስ ድረስ ታገልኳት፣ አልተሸነፈችም። ነፃነትንም ያለኝን ሁሉ ኃይል አሟጥጬ ታግያለሁ፣ አልለገምኩም፣ ወደኋላም አላልኩም፣ አልተሳካም። ሰውም እንደነገርኩህ ነው።
በቃ እስኪ እንደው ወደ እግዚአብሔር ይሻለኛል፣ በቃ ሁሉም ሞክሬ አቅቶኛል። ስለዚህ በቃ ወይ መመልኮስ በቃ ወደ እግዚአብሔር ዓለም እንደሆነ አልተሳካም፣ ለእኔ አላላትም። ስለዚህ ያልኩና በዚህ ሀሳብ ሆንኩኝ። ይህን እያልኩ እያለሁኝ አንድ እህት ነበረች፣ አማኝ ናት እና ግብፅ ነው። እዚህ አማኝ ጋር የድሮ አማኞች እግዚአብሔር ይባርካቸው፣ የእውነቴን ነው። በጣም ስብናዋ፣ ትህትናዋ፣ ሰው ለመርዳት ሰው መውደዷ የሚገርም እና እኔ almost እንግዲህ ወደ 20 ምናምን እየመጣው ይሆናል የዚያን ጊዜ ወደ 20 ቤት ነኝ። እና ያው ትዳር እንደዚች አይነት ሚስት ባገኝ ኑሮ እኔ በቃ ምናምን ያው አለ ውስጣችን ነፍሳችን የምትለው አላት። ደግሞ ተፈጥሮ ነው። ግን እንኳን ሚስት ለማግባት ማለት መቀመጫ የሌላት ወፍ
በዚህ መከራም ውስጥ ሚስት
የሚገርም እኮ ነው። እና ልጅቷ በጣም ስላለች እኔ ያው ስቀርበኝ የትራንስፖርት ሁሉ ትከፍልልኛለች። ይሄ የከተማ ባሳላል የምንሄድበት እና እንዴ አታውቀኝ፣ እኔ እኮ ሰው ሲረግመኝ፣ ሲገፋኝ፣ ሲጠላኝ፣ ሲጎዳኝ እንጂ ያው ታውቃለህ ፖሊሱ ምኑም ቀጣቅጦኛል። በቃ በደንብ በቃ እኔ ምን እና እንዴት አይነት ናት ምናምን ብዬ ስል ለምን ወደ church አንሄድም አለ። እንዴ እንደው አንቺ ያልሽኝንስ ሙት ብትይኝም እሞታለሁ ምናምን አልኩና ሄድኩኝ። እሷን እኮ ወድጄ ነው፣ ወድጄ ስለ ያው ማለት ያው normal ያው ሲሄድ ሙዚቃቸው መዝሙራቸው ደስ ይለኛል። ማለት ትንሽ ነፍሴን ትንሽ የሆነ ነገር ያጽናናታል። የሆነ ጥሩ ናት ሙዚቃዋ ምናምን።
ኢትዮጵያዊት ናት
ሲዘምር እሷ ኢትዮጵያዊ ናት። ቸርቹም የኢትዮጵያኖች church ነው፣ የስደተኞች የፕሮቴስታንት። እና እያልኩኝ ቃል ሲሰበክ ግን አይጥመኝም። እንደዚያን ጊዜ ወጥቼ የምሄድበትም ጊዜ አለ። አንዳንድ ያልመቼ ሲል ደግሞ ዝም እላለሁ። ግን ምንም አይገባኝም፣ አይጥመኝም። እና ምን ሆነ ከእሷ ጋራ ታምራት ኃይሌ በዚያን ጊዜ ዘማሪ ነበር። እንግዲህ በ1993 ምናምን አካባቢ ነው፣ ሁለት አሁን ፓስተር ሆኗል። እና እንትን ነበር እሱ ኮንፈረንስ ካይሮ ላይ አዘጋጅቶ ነበር ታምራት ኃይሌ። እና ኮንፈረንስ አዘጋጅቶ እኔ አያለሁኝ፣ ምንም አይገባኝም። መድረክ ላይ ሆኖ ይሄ ከመብራቱ ጋር ፊቱ ያበራል። ፊቱ ማለት በቃ ምናምን ያበራል። ወይ ምቾት ምናምን እያልኩ ውስጤ ምናምን እላለሁ ማለት ጉንጩ ምናምን ነው እና ምናምን እያልኩኝ ይዘምራል። እየዘመረ እንባው ይፈሳል። አሁን እዚህ ጋር ነገር መጣ። ልቅሶን አቃታለሁ፣ ሐዘንን አቃታለሁ፣ ስብራትን አቃታለሁ። ይህ ሰውዬ የራበው አይደለም መልኩ እንትና በቃ ሰውዬው ጋር እኔ አሁን እንትኑ ሁሉ ትቼው ከመዝሙሩ ሁሉ ወጥቼ ሌላ ዓለም ውስጥ ገብቻለሁ ከሰውየው ጋር ምናምን ሰውየው ጋር ምናምን። ግን እንዴት ሊያለቅስ ይችላል? ፍጹም ሰው ዝም ብሎ አያለቅስም። ሰው ዝም ብሎ እንባው አይፈስም። ሰውዬ እንደኔ በጉዳት አልፎ እንደሆነስ ይሄ ሰውዬ እያታለለም አይደለም እንደ ሌሎች። እኔ ሌሎች የሚያታልሉ ነው የሚመስለኝ፣ ያው በውጭ የሰማው ስላለ ይሄ ሰውዬ ወይ ተታሎ ይሆናል እንጂ እውነተኛ ነው እያልኩ ስል እሱ እያለቀሰ የኔም ያለፉት መከራ አለ። ቁስል ቁስልን ይኮረኩራል። የራሴ ጋር ገብቼ ጭልጥ ብዬ ለካ የራሴ እንባ ይፈሳል።
አንተም እያለቀስክ
ሳላውቀው አይኗ ባይዴ እና እያለቀስኩ ነው ያለው ምናምን ስል ብድግ አለና ዘምሮ ምናምን ካለ በኋላ እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ እኔም አሳርፋችኋለሁ አለ። ይሄ ለሌላ ሰው ምንም ሊመስል ይችላል፣ ለእኔ ግን ትልቅ የዘመናት ጥያቄ ነው። የሚያሳርፈኝ አጥቼ፣ የሚቀበለኝ አጥቼ፣ የሚረዳኝ አጥቼ ይሄን ሁሉ የሆንኩት እኮ አንድ እንትን አጥቼ ነው። እና እንዴ ልክ ይህን ብሎ ደጋግሞ ነው ያለው፣ ኑ ጌታን የምትቀበሉ ነው ያለ። ከዚያ እኔ በምን እንደሄድኩ አላውቀው። ሰው ተሸክሞ የወሰደኝ፣ ራሴ በእግሬ ልሂድ፣ በአየር ላይ ልንሳፈፍ አላውቀው። ግን ራሴን መድረኩ ላይ ነው ያገኘሁት። ጌታን የተቀበልኩ እና
ይሄ በሁለተኛ ዙር ነው በመጀመሪያ ዙር ነው?
በመጀመሪያ ዙር ነው። የመጀመሪያ ዙር ላይ ነው ተቀብዬ ኮንፈረንስ ነው እንደነገርኩ። በኋላ የተከታተለኝ የለም። ኮንፈረንስ ስለሆነ ብዙ ህዝብ አይደል የሚመጣ፣ ሰው ተከታትሎ ደህንነት አላስተማረኝም። ግን ጌታ የሆነ ነፍስህን መቼም mark አድርጎባታል። ምንም አላቅም፣ ግራ ከቀኝ አላቅም። ብቻ የሆነ ነገር ሆኗል። በእንግዲህ በመንፈሳዊ ዓለም የሆነ shift ሆኗል። እኔ እንኳን በዚያን ጊዜ በአሁንም አላውቀውም። መንፈሳዊ ዓለም የሚካሄደውን አናቅም ብዙ። የዚያን ጊዜማ ምንም 7 ቀን ምናምን መሰለኝ ኮንፈረንስ ያደረገ አድርጎ ሄደ። ከዚያ አያውቅም። እኔ ጌታን ልቀበልም አያውቅ። አሁን ራሱ ያው ኮንፈረንስ ማድረጉን ያውቃል እንጂ ስለ እኔ ምናምን ምናምን አይደል። ግን መጽሐፉ ላይ አንድ ሁለት ገጽ ጽፌለታለሁ። የእሱን ይሄ ትልቅ ባለውለታ ነው። ለዛሬ እኔን ብቻ ሳይሆን በጀርባዬም ብዙ ትውልድ አለ። ስለዚህ ያደረጋት ነገር ቀላል አይደለም። ለእግዚአብሔር አንድ ድንገት የምትመስል ነገር ስናረጋት አይታወቅም። እግዚአብሔር ብቻ ነው የሚያውቀው የአንድን ሰው መጨረሻና መጀመሪያ።
ግን ጌታን በማመንህ ያጋጠመ፣ በማመንህ አሁን ጌታን ክርስቶስ ኢየሱስን ከተቀበልክ በኋላ ያጋጠመ የተለየ ከዛ ውጭ ሌላ ችግሮች በህይወት ያጋጠሙ challenge ኦች አሉ?
Naturally ጌታን ከተቀበልኩ በኋላ ምንም ያው ዲሲፕሊን መሆን እንዳለብኝ፣ አሁን ድሮ ማጨስ ነበርኩ፣ ምጠጣ ነበርኩ፣ ብዙ ነገሮች አስቸግረውኛል። ግን እኒህን ዲሲፕሊኖች ለማድረግ ብቻ ያው ትንሽ መንገዳገድ ምናምን ነበር። የተለየ ግን በክርስትና ምክንያት የሆነ pressure አልመጣም።
ስለዚህ ነፃነት የምንለው እውነት ልባችን ላይ ሊፈጠር የሚችለው እሱን ነው። ስለዚህ ይህ አሊቲያ ሾው ይህንን እውነት ዛሬ ከትክክለኛ ከራሱ አንደበት ከህይወት ምስክርነት አንጻር ነፃነት ፍለጋ ሰዎች ዳክረው፣ ደክመው፣ ታግለው፣ ተጨንቀው ህይወታቸውን አጥተው ከሚያደርጉበት ነገር አጠገብ ላይ ያለውን ራሱን እግዚአብሔርን በመጠየቅ ሰዎች ወደ ትክክለኛ መንገድ እንደሄዱ ከህይወቱ አይተነዋል። ከንግግር ከመጽሐፉ በላይ የህይወት ምስክርነት ፓስተሩ ራሱ ምስክር ነው።
ሁለቱም ተጋፍጧል። ይህም ሊያሳብደኝ ነው፣ ይህም ደግሞ በቃ ጭንቀትና መከራ መጣብኝ። እንግዲህ ምርጫው የኔ ነው። በቃ ይሄም ሰላም ካልሰጠኝ፣ ይሄም ሰላም ካልሰጠኝ ያለኝ እድል እግዚአብሔር ቢያሳብደኝ ይሻላል። የመረጥኩት ይሄ ነው። ለማበድ ነው ያነበብኩት። በያው በእግዚአብሔር ፊት እግዚአብሔር ያውቃል። በቃ ባብድም አዎ፣ በቃ ባብድም እግዚአብሔር ከጨከነ እግዚአብሔር ያሳብደኝ ብዬ መጽሐፍ ቅዱስን ማንበብ ጀመርኩ።
አብዳለሁ ብለህ ነው ያነበብኩት።
ማበድ አይደለም፣ ገነት ነው ያስገባኝ።